ከላይ ያለው ልጅ mute ን አንሱለት አንዴ። አሎ፣ እሺ፣ ጥያቄ ያለው ይቀጥል። ሌላ ጥያቄ አለህ? Just okay፣ አንስቷል። በቃ እሺ፣ አንዴ እናናግረው። ጂዬ ሰላም ነው? ደህና ነህ?
ሰላም፣ እንዴት ነህ?
አለን። እሺ።
አልሐምዱሊላህ አለሁ፣ አልሐምዱሊላህ። እንዴት ነህ?
ደህና ሰላም ነው።
አለሁ ሁሉ።
እሺ።
እና ሙስሊም መሆን ፈልጌ ነበር። መጀመሪያ ጴንጤ ነኝ። አሁን ደግሞ ሙስሊም ለመሆን ፈልጌ ነበር።
እሺ፣ የምለውን ቃል አብረኸኝ ተከተልክ በል።
እ?
ሙስሊም መሆን ፈልገህ ነው አይደል? ይሰማሃል? እሺ፣ የምለውን ቃል አብረኸኝ እየተከተልክ በል። እሺ።
እ?
የምለውን ቃል አብረኸኝ እየተከተልክ በል።
እሺ፣ ችግር የለም እልሃለሁ፣ ችግር የለም።
አሽሀዱ
ኔትወርክ ብዙ አይሰራም።
አሽሀዱ አሽሀዱ።
አሽሀዱ።
አላ
አላ
ኢላሃ
ኢላሃ
ኢለላህ።
ኢለላህ።
ወአሽሀዱ
ወአሽሀዱ
አነ
አላህ
አላህ ሳይሆን አነ አነ
አላህ።
አነ አነ
አና
ሙሐመደን
ሙሐመደን
ረሱሉላህ።
ረሱሉላህ።
ማሻአላህ፣ አላሁ አክበር። ከዚህ በኋላ ሙስሊም ያልከው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ብዬ መሰክራለሁ ማለት ነው። በኋላ ሙስሊም ሆነሃል። አንድ ሰው እስልምና ሲቀበል ጊዜ አምላኩ ዘንድ ምን ያገኛል የሚለውን አንዴ ልንገራችሁ። አንድ ሰው በሰለመበት ቀን ያለፈ ኃጢአቱ ሁሉ ይማርለታል። ለኃጢአቱ ሁሉ ስርየትን ያገኛል ከአምላኩ ዘንድ። አምላክ አላህ ስብሐነ ወተዓላ ይህም በቁርአን ላይ በርካታ ቦታ ላይ ይናገራል። ለምሳሌ በሱረቱል አንፋል ላይ ሲናገር ምን ይላል? قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين ይላል። ሙሐመድ ሆይ ለእነዚያ ለካዱኝ ሰዎች እንዲህ በላቸው ካሉበት ክህደት ቢቆጠቡና እስልምናን ቢቀበሉ ያለፈ ኃጢአታቸውን ሁሉ ምርላቸዋለሁ ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እስልምናን የተቀበለ ሰው ሲናገሩ ምን አሉ? الإسلام يجب ما قبله አሉ። እስልምና ከእርሱ በፊት ያለን ኃጢአት ያስተሰርያል፣ ያስምራል አሉ። ሰውየው ሲሰልም ጊዜ ያለፈ ኃጢአቱ ሁሉ እንዳለ ይማርለታል። እስልምና ከተቀበለ ሌላው ነገር ምንድን ነው? በቀጣዩ ዓለም የዘላለማዊ ሕይወትን ያገኛል፣ ጀነትን ያገኛል። አላህ ቃል በቃል በቁርአን ላይ ሲናገር ምን ይላል? إن الذين آمنوا وعملوا الصالحات لهم جنات النعيم ይላል። خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ አምነው ሰዎች ለእነርሱ ገነት አለላቸው በቀጣዩ ዓለም ይላል። በእርሷም ውስጥ ለዘላለም ዘውታሪዎች ናቸው። ይህም የአላህ ቃል ነው፣ ቃሌም እውነት ነው እያለ ይናገራል። ይሄ ነው። እሺ፣ አንድ ሰው እስልምናን ከተቀበለ ሻወር እንዲወስድ ታዟል። ሻወር ትወስድና ንጹሕ ልብስ በመልበስ ጌታ ለአምላክህ ብቻ መስገድን ትጀምራለህ ማለት ነው። ገብቶሃል? ስለ ሶላት አሰጋገድ የሚያስተምሩ ሙስሊም ጓደኞች ካሉ በአቅራቢያ አስተምሩ ይበላቸው፣ ያስተምሩሃል። ከእነርሱ ጋር እየተማርክ ሶላትን ትሰግዳለህ። ሙስሊም ጓደኞች
ኧረ ለዚህ ሙስሊም ልጆች አሉ፣ ብዙ ሙስሊም ልጆች አሉ።
በቃ በጣም ጥሩ። ሶላት ማን ነበር ስምህ?
እ?
ስምህ ማን ነበር ስምህ?
ስሜ ገነቶ ይባላል። ትክክለኛ ስሜ ገነቶ።
አሃ። እሺ በቃ።
የፓስፖርት ስሜ ደግሞ አቢ ይባላል።
በቃ እሺ፣ አንተ ደስ የሚልህን ስም መምረጥ ትችላለህ። ያውም ስም ቢሆን ችግር የለውም። መቀየር ካልፈለግ፣ መቀየር የምትፈልግ ከሆነ ደግሞ ደስ ያለህን ስም መጠቀም ትችላለህ። ከስሞች ሁሉ ደስ የሚለን እኛ ሙሐመድ ቢሆን ደስ ይልሃል። ሙሐመድ ቢሆን ስምህ። እሺ።
እሺ።
አይ እሺ ወንድሜ፣ አላህ ሱብሓነሁ ወተዓላ መራ። አብሽር፣ ጠንክር፣ በርታ። ጥያቄዎች ምናምን በሚኖረው ጊዜ እዚህ ደስ ያለህን ጥያቄ መጥተህ መጠየቅ ትችላለህ። እሺ።
እሺ፣ ችግር የለም። መጥቼ እጠይቃለሁ። ችግር የለም።
አይ እሺ።
እሺ።
መልካም። እሺ፣ ትዝታ ሰላም፣ ትዝታ ሰላም፣ እንዴት ነሽ? አሎ ትዝታ ሰላም፣ ይሰማሻል? ሄሎ ትዝታ።
አቤት፣ ሰላም ነው?
ሰላም ነው፣ ደህና ነሽ?
እግዚአብሔር ይመስገን። እንዴት ነህ?
አለን አልሐምዱሊላህ።
እንዴት ነው ውሎ?
ሁሉ ሰላም አልሐምዱሊላህ። ሁሉ ሰላም፣ ሁሉ አማን። እሺ።
ሁሴን፣ ጥያቄ።
እሺ፣ ጥያቄሽ ምንድን ነው?
መጠየቅ አልወድም፣ ግን መጠየቅ ነው የምወደው።
ችግር የለውም፣ አብሽር ጠይቂ።
እሺ። What? እኔ ምን ቆይ አንዴ እሱ አንዴ ሀሳቤ ልሰብስብ። እሺ።
እሺ፣ አብሽር፣ ችግር የለውም። እስከዛ ጥያቄ ያላችሁ መቀጠል ትችላላችሁ። ከዛ እሷ ስትጨርስ ትምህርታችንን እንቀጥላለን። እሺ፣ ጥያቄ ያለ ይቀጥል። ሀያት ጥያቄ ያለሽ ወይንም ጀስት ወይንም ኤስ ጥያቄ ካላችሁ፣ ጀስት ጥያቄ ካለህ መድገም ትችላለህ።
እሺ፣ እንደ ሌላኛው ቅድም ያልጠየቅኩ ጥያቄ፣ እኔ አሁን በ114 ሱራዎች አሉ አይደል? ከነዛ ሱራዎች ስትቀራ በተከታታይ መሆን አለበት ወይንም ለማወቅ ስትሞክር በተከታታይ ወይንም እንትኑን ጠብቀ መሆን አለበት ወይንስ ይቀለኛል ብለህ ከምታስበው ማንበብ ትችላለህ? ወይንስ ከፈለግከው እንትን ማለት ትችላለህ? ወይንስ ለማወቅ ሲሞከር ማለት ነው?
ደስ እንዳል ከፈለግ ከመካከል ገብተህ ጀምረህ ማንበብ ትችላለህ። ደስ ያለ። ግን የምመክርህ ነገር ምንድን ነው? በአቅራቢያ እስላማዊ ትምህርቶች የሚማሩበት ሰዎች እንትን ካለ ሂደህ እዚያ ከመጀመሪያው ጀምረህ አረበኛ ከማንበብ፣ ከዚያ በኋላ የአረበኛ ንባቡን እየተማርክ በዚያውም በአማርኛ በምታውቀው ቋንቋ አንተ ለብቻህ ማንበብ ትችላለህ። እንደው አንተ በራስህ ያንን በራስህ ሰው የሚያስረዳህ ሰው ሳትፈልግ ራስህ እንድትረዳ ዘንድ፣ ልክ ሰው እያወቀ እንትን እያነበበ እየተረዳ ሲሄድ ጊዜ በራሱ እንትን እያለ እንዲሄድ እንዲገራለት ቁርአን መቅራት፣ ሐዲስ መቅራት የሚለውን የምትማርበት ቢኖር መልካም ነው። ገብቶሃል አይደል? ራሱ የወረደበትን ቃሉ እንድታውቀው ዘንድ ማለት ነው። በአረብኛ እንደወረደ ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ እንደመጣ ያንን እንድታነበው መጀመሪያ ከአሊፍ እስከ የአረበኛ ፊደላቶችን ታነባለህ። ከዚያ በኋላ እንደገና ቁርአን ማንበብ ትጀምራለህ ምናምን። እሱን ለመረዳት የሚለው ግን አንተ ደስ ያለህ የፈለክበት ቦታ ገብተህ ማንበብ ትችላለህ ቁርአን።
እሺ፣ አመሰግናለሁ።
እሺ ሚካ ሰላም፣ ሚካ ሰላም፣ ይሰማሻል ከላይ? አሎ ሚካ አለሽ? አይሰማም እንደ ልጆች تسمعون كلامي ولا؟ ሚካ፣ ትዝታ፣ ሀያት፣ ኤስ።
አቤት።
ጥያቄ አለሽ?
አለኝ። ሰላም አለይኩም።
አለይኩም ሰላም።
እሺ ኡስታዝ፣ እንትን ሀይድ ላይ ሆነን የለበስነው ልብስ ማለት ነው፣ ማለት ንጹህ ልብስ በሌላ ጊዜ ከጸዳን በኋላ ደግመን መልበስ ይቻላል? ምንም ነገር ካልነካው ንጹህ ከሆነ።
ይቻላል፣ ችግር የለም። ደሙ እስካልነካው ድረስ አይነጀስም። እሺ።
እሺ፣ ሌላው ደግሞ ቅድም ይሁን ነገር ጀምረህልን ከዛ አቋረጠችው። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ሶስትን ነገር ቀልድ ቀልድ ነው ያሉት? እስቲ።
ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ثلاثة جدهن جد وهزلهن جد አሉ። النكاح والطلاق والرجعة። ሶስት ነገራቶች ምራቸው ምር ነው፣ ቀልዳቸው ምር ነው አሉ። እየቀለድኩ ነው አይሰራም በሶስት ነገር ላይ ማለት ነው። አንደኛ النكاح ጋብቻ፣ ሁለተኛ الطلاق ፍቺ፣ ሶስተኛ الرجعة ኒካን መመለስ። ሰውየው እየቀለደ ፈትቻለሁ ቢል ኒካው ይወርዳል። አይ እየቀለድኩ ነው ብሎ አይሰራም። በኒካህ ጨዋታ የለም በኢስላም። ገብቷችኋል? እንደፈለገ ሊቀልድና ሊጫወት አይገባም። ስለዚህ እነዚህ ሶስቱ ነገራቶች ቀልዳቸው ምር ነው፣ ምራቸው ምር ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እየቀለደ ቢሆንም ፈትቻለሁኝ ካለ ኒካሁ ይወርድበታል። እሺ፣ ትዝታና ሚካ ካላችሁ መጠየቅ ትችላላችሁ። እሺ ትዝታ፣ ትዝታ፣ ሚካ። እሺ ልጆች copy link tap ማድረጋቸውን እንዳታቋርጡ ትምህርታችንን እስክንጀምር ድረስ። እሺ ሚካ አለሽ?
እሱ ሰላም፣ እንዴት ነህ?
ሰላም፣ ደህና ነሽ?
ደህና ነኝ። አንድ ጊዜ 2 ደቂቃ እሺ።
እሺ፣ አብሽሪ።
እሺ።
እሺ ፈሪያ፣ comment ላይ ለምጠይቂው ጥያቄ የሐዋርያት ስራ ምዕራፍ 2 ቁጥር 38 ላይ፣ የሐዋርያት ስራ ምዕራፍ 2 ቁጥር 38 ላይ። እሺ ትዝታ አለሽ? እሺ ሀያት ተጨርሰሻል መሰለኝ። አንዴ እስከዛ እነሱ ይጠይቁና ከዚያ በኋላ ትምህርታችንን የየቀኑ ፕሮግራም እንቀጥላለን። ልጆች፣ የነቢያችን ሰለላሁ ዐለይሂ ወሰለም የህይወት ታሪክ የምንማማረውን እንቀጥላለን። ኒካ የሚለውስ እያላቸው ነው comment ላይ። በሶስት ነገራቶች ቀልድ የለም። ነቢያችን ሰለላሁ ዐለይሂ ወሰለም ያልኳቸው ነገራቶች አንደኛው ኒካ ጋብቻ ነው። ሁለተኛው ፍቺ፣ ሶስተኛው መመለስ። ኒካ ጋብቻ ለቀልድ ብለን ነው ኒካ ያሰርነው፣ ወደ ውጭ ለመሄድ ፈልገን እንጂ መጋባት ፈልገን አይደለም የሚሉ ሰዎች አጋጥሟቸው አያውቁም። በትክክል የኒካን መስፈርት እስካሟላ ድረስ ኒካው ይጸድቃል ነው። አይ እኛ ለቁም ነገር ፈልገነው አይደለም ኒካህን ብለው ቢናገሩም እንኳን የኒካህን መስፈርቶች إذا اكتملت فيه شروط النكاح فالنكاح يعني صحيح ትክክል ነው። ሼክ አልባኒ ተጠየቁ። ሙሰልሰል ፊልም ላይ ኒካ ያስራሉ ለፊልም ብለው ያ ይጸድቃሉ ተብለው ሲጠየቁ የኒካን መስፈርቶች ቢያሟላ ይጸድቃል ብለው ተናግረዋል። ለፊልም ብለን ነው፣ ለጨዋታ ብለን ነው፣ ለቀልድ ብለን ነው ብሎ አይሰራም። ይሄ ነው። ልክ እንዲሁ ፍችም እኔ የቀለድኩ ነው የፈታኋት ብሎ አይሰራም። ፈትቻታለሁ ወይም ፈትቼሻለሁ ብሎ ከተናገረ ኒካ ይወርዳል። አይ እኔ ለቀልድ ነው ቢል አይሆንም። ሶስተኛ መመለስ፣ ያ ማለት ሰውዬው ሚስቱን ከፈታ በኋላ በዒዳ ጊዜ ላይ ያለች መልሼሻለሁ ወይም ረጃዕቱ ካላ አይ እኔ ለቀልድ ነው የመለስኩሽ ምናምን ብሎ ሂሳብ የለም፣ ኒካሁ ይመለሳል። እሺ ይሄን ይመስላል።
ጀስት ይሰማል?
ይሰማል። ያንተ ድምፅ ይሰማል።
ይሰማል። አንድ ጥያቄ ልጠይቅ በዛው ለጨዋታ ያህል። ለምሳሌ በእስራኤላውያን በኩል እንደተጻፉት ሁሉ ማለት ነው፣ እስራኤላውያን በኩል እንደተጻፉት ያሉ መጽሐፍቶች፣ የጥንት መጽሐፍቶች እንዳሉ ሁሉ በእስማኤል በኩል ያሉ ሰዎች የጻፏቸው መጽሐፍቶች እና የተያዙ አሉ ከሃይማኖታዊ ጋር የተገናኘም?
በዚያ በኩል የለም። ነቢዩላህ እስማዒል ዓለይሂ ሰላም በእርግጥ ከመልእክተኞች መካከል ነው። መጽሐፉ እንዲህ ነው ተብሎ ባይታወቅና ባይገለጽም መልእክተኛ እስከሆነ ድረስ መልእክተኛ መጽሐፍ ይሰጠዋል ብለን እናምናለን። መልእክተኛ እና ነቢይ፣ ነቢይና መልእክተኛ አንድ ልዩነቱን ልንገራችሁ።
እስማዒል ለምሳሌ ምንድን ነው? መልእክተኛም ነው፣ ነቢይም ነው። ነቢይም ነው። ኢስሐቅ ምንድን ነው? ነቢይ ብቻ ነው። ነቢይ ብቻ ነው። ገብቷችኋል አይደለ? ማስረጃ መጀመሪያ ከቁርአን ላይ ልጥቀስላችሁና ከዚያ ረሱልና ነቢይ ልዩነቱ ምንድን ነው ወደሚለው ነግራችኋለሁ። ስለ እስማዒል ሲናገር አላህ ምን አለ? በሱራ መርየም ላይ واذكر في الكتاب إسماعيل إنه كان صادق الوعد وكان رسولا نبيا ይላል። وكان رسولا نبيا። ሙሐመድ ሆይ፣ በዚህ በቁርአን ላይ እስማዒልን አውሳላቸው ካለ በኋላ إنه كان صادق الوعد وكان رسولا نبيا፣ እርሱ መልእክተኛም ነቢይም ነበረ ይላል። መልእክተኛም ነቢይም ነበረ። መልእክተኛ ማለት ወደ ሆኑ ህዝቦች የተላከ ማለት ነው። ነቢይ ብሎ ማለት ከአምላኩ ዘንድ ራእይ የሚገለጥለት ማለት ነው። ገብቶሃል አይደለ? ማንኛውም ከአምላኩ ዘንድ የተገለጠለት ለሌላ ህዝብ ባይላክም ያ ነቢይ ተብሎ ይገለጻል። ከአምላኩ ዘንድ ራእይ ተገልጦለት አላህ ስብሐነሁ ወተዓላ የሚያናግረው አካል። ገብቷችኋል አይደል? ያ ነቢያችን ሰለላሁ ዐለይሂ ወሰለም ገና ራእይ ሲመጣላቸው نبئ باقرأ ይላል። መጀመሪያ ሲወርድላቸው መልአኩ ጅብሪል ሲያናገራቸው ጊዜ የዛኔ የነቢይነትን ማዕረግ ተጎናጽፈዋል። ልክ يا أيها المدثر ሲወርድ ጊዜ ወደ ህዝቦችህ አድርስ የሚለው وأرسل بالمدثر ይላል። ወደ ህዝቦችህ ሂድና አስተምር ብሎ ያዘዋል። እንደ አጠቃላይ እስማዒል ምንድን ነው? እስማዒል ረሱልም ነው፣ መልእክተኛም ነው፣ ነቢይም ነው። ኢስሐቅስ? ኢስሐቅን ደግሞ አስመልክቶ አላህ ስብሐነሁ ወተዓላ በሱረቱ ሷፋት ላይ ምን ይላል? وبشرناه بإسحاق نبيا من الصالحين። በቃ ኢስሐቅንም አበሰርኩት ነቢይ ሲሆን ከደጋጎችም መካከል ነው እያለ ገለጸው። ኢስሐቅ ምንድን ነው? ነቢይ ነው። አሁን የነቢይና የረሱል ልዩነቱን ልንገራችሁ። ረሱል ብሎ ማለት ወደ ቁርአን ማስረጃ ሰጣቸዋለሁ። የዑለሞችን ፍቺ ይሄ ነው። ሁለት ፍቺ አለ በዑለሞች ዘንድ፣ ይሄ ነው ትክክለኛ። ረሱል ብሎ ማለት መለኮታዊ መጽሐፍን ተሰጥቶ ከአምላክ ዘንድ ለህዝቦቹ አድርስ ተብሎ የተላከ ነው። አስተምር ተብሎ የተላከ። ነቢይ ማለት በዚህ መለኮታዊ መጽሐፍ በተሰጠው መልእክተኛና ነቢይ የእርሱን መጽሐፍ መሰረት አድርጎ ለትውልድ የሚያስተምር ነው። ግን ራእይ ይወርድለታል ወይ? አዎ ይወርድለታል ከአምላኩ ዘንድ። በዚያ በመጽሐፍ ላይ ምናልባት ሰዎች ጨምረው ቀንሰው ከሆነ ያንን እውነቱን ይገልጥላቸው ዘንድ ቀጣይ ነቢያትን ይልካል። አየህ አይደለ? አሁን እስማኤልን ስንሄድ ጊዜ እርሱ ብቻውን ነበር እዛ አካባቢ ላይ ሲያስተምር የነበረው። ስለዚህ መልእክተኛ ሆኖ ተልኳል። አላህ መልእክተኛ ነው ብሏል። መጽሐፍ ሰጥቶታል። ግን ያ መጽሐፍ በቁርአን ላይ እንዲህ ነው መጽሐፍ ተብሎ የተገለጸበት ቦታ የለም። አላህ ስብሐነሁ ወተዓላ መጽሐፍቶች ያልገለጽኳቸው በርካታ መጽሐፍቶች አሉ እያለ ይናገራል። ያ ከእርሱ በኋላ የተላኩም ነቢያቶች የሉም በዚያ ምድር ላይ ማለት ነው። እሱ ብቻ እንደሆነ ነው የተገለጸው በቁርአን ላይ። ከዚህ በፊት ግን ለምሳሌ ሙሳን አስነሳን አላህ ስብሐነሁ ወተዓላ ሙሳ ረሱልም ነው ነቢይም ነው። إنا أرسلنا إليكم رسولا شاهدا عليكم كما أرسلنا إلى فرعون رسولا፣ ወደ ፊርዓውን መልእክተኛን እንደላኩኝ ይላል አላህ። ወደ ፊርዓውን የተላከውን አካል መልእክተኛ ብሎ ገለጸው። ስለዚህ ሙሳ መልእክተኛም ነው ነቢይም ነው። ምን ተሰጥቶታል? መለኮታዊ መጽሐፍ ተሰጥቶታል። ምን የሚል? ተውራት የሚባል። ከእርሱ በኋላ የተላኩትን አላህ ህዝቦች ምን ብሎ ይጠራቸዋል? በሙሳ መጽሐፍ መሰረት አድርገው ሲያስተምሩ የነበሩትን ነቢይ እያለ ይጠራቸዋል። የቱ ጋር ከተባለ ሱረቱል ማኢዳ ላይ አላህ ምን አለ? إنا أنزلنا التوراة فيها هدى ونور يحكم بها النبيون الذين أسلموا እያለ ይናገራል። እኔ ተውራትን አወረድኳት አለ አላህ በሙሳ ላይ፣ فيها هدى ونور፣ በእርሷም ውስጥ ቅኑ መንገድ ነበር ብርሃንም ነበር ለሰዎች ይላል። يحكم بها النبيون الذين أسلموا፣ በእርሷም እነዚያ ሙስሊም የነበሩ ነቢያቶች ይፈርዱባት ነበር እያለ ተናገረ። ነቢያቶች ሙስሊም ናቸው ብሎ ቃል በቃል አላህ ይናገራል በቁርአን ላይ። النبيون الذين أسلموا፣ እነዚያ ሙስሊም የሆኑ ነቢያቶችም በእርሷ ይፈርዱ ነበራል። ስለዚህ ከሙሳ በኋላ የተላኩትን መጽሐፉን መሰረት አድርገው የሚያስተዳድሩትን ነቢያት ብሎ ጠራቸው። ስለዚህ ረሱል ብሎ ማለት መለኮታዊ መጽሐፍን ተሰጥቶ የተላከ ሲሆን ነቢይ ብሎ ማለት ደግሞ ከዚህ ከረሱል መለኮታዊ መጽሐፍ ከተሰጠው መልእክተኛ በኋላ የሚላኩ ናቸው። እነሱ ነቢያት ይባላሉ። ያን መጽሐፍ መሰረት አድርገው ይላካሉ። አንድ የሚያደርጋቸው ረሱልና መልእክተኛ ምንድን ነው? ሁለቱም መለኮታዊ ራእይ ይወረድላቸዋል፣ አምላክ ያናግራቸዋል። ለዚህኛው ግን ለረሱሉ መጽሐፍን ይሰጠዋል። ይሄ ነቢይ ግን አልተሰጠውም። ግን በዚያ በረሱሉ መሰረት አድርጎ ያስተምራል። ይሄ ነው። ገብተዋል?
አዎ ገብቶኛል፣ ገብቶኛል።
እሺ ትዝታና ሚካ ጥያቄ ካላችሁ፣ ትዝታ አለሽ? ትዝታ?
አለሁ እሱ።
ጥያቄ አለሽ? እሺ።
እሱ ጥያቄ እስልምና የጀመረው መሐመድ ከተወለዱ በኋላ ነው ወይስ በፊት ነበር?
በፊት ነበር።
እስልምናን የመሰረተው መሐመድ ነበር?
لا፣ እስልምናን የመሰረተው ሰው አይደለም። ሲጀመር ነቢዩ ሙሐመድም አይደሉም ሰለላሁ ዐለይሂ ወሰለም፣ ቀደምቶችም ነቢያት አይደሉም። የመሰረተው አምላክ ነው። አምላክ ራሱ ሲናገር ምን ይላል? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን ሃይማኖት እኔ ደነገግኩላችሁ አለ አምላክ ራሱ። ከዚህ በፊት ኖህን፣ አብርሃምን፣ ሙሴን፣ መሲሁን አዝዤባቸው የነበረውን ሃይማኖት አለ። ለሁለቱም ጥያቄዎችሽ እዚህ አንቀጽ ውስጥ መልሳለ። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት ነበር ወይ? አዎ፣ ያው እነ አብርሃም፣ እነ ኢስሐቅ፣ እነ ሙሴ፣ እነ መሲሁን አዘዤባቸው ነበር እያለ አምላክ አላህ ቀደምት ነቢያት ሙስሊሞች እንደሆኑ ይናገራል። ቅድም ለልጁ ስመልስ ከታች ላለ ወንድሜ ነቢያቶች ሙስሊም እንደሆኑ ቃል በቃል አላህ ይናገራል። النبيون الذين أسلموا፣ እነዚያ ሙስሊም የነበሩ ሁሉ ነቢያት እያለ ይገልጻቸዋል። እንዲሁም የደነገገው ማን ነው እስልምናን ከተባለ አምላክ ነው የደነገገው። አይደለም ሰዎች አይደለም። ምድር ላይ የተሰራ ሃይማኖት እኔ አልከተልም። አምላክ ራሱ በነቢያት በኩል የደነገገው ነው። አብርሃም ታዞበት የነበረ ሃይማኖት ነው። እነ ኢስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ፣ እነ ዳዊት፣ እነ ሰለሞን፣ እነ ዮናስ፣ እነ ኤልያስ፣ እነ ዘካርያስ፣ እነ ዮሐንስ፣ እነ መሲሁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እነዚህ ሁሉ ቀደምት ነቢያቶች ሁሉ ታዘውበት የነበረ ብቸኛ መለኮታዊ ሃይማኖት ነው። እሺ፣ እና ይሰማላ። አብርሃም ሙስሊም እንደነበር ቃል በቃል በቁርአን ላይ ማስረጃ ምን ይላል? ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما። አብርሃም ሙስሊም ነበር ይላል ቃል በቃል። ልክ እንዲሁ ያዕቆብ ሙስሊም ነበር፣ ልጆችን ሙስሊም ሁኑ እያለ አዟቸዋል። ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون ይላል። ያዕቆብ ለልጆቹ ምን አላቸው? ልጆቼ ሆይ፣ እነሆ አምላካችሁ አላህ አንድ ሃይማኖት እስልምናን ብቻ መርጦላችኋል። አደራ ልጆቼ ሙስሊሞች ሳትሆኑ እንዳትሞቱ አላቸው ይላል። ከያዕቆብ ልጆች መካከል እንደምታውቁት ዮሴፍ ተመርጦለት ነበር። ዮሴፍ ምንድን ነበር ከተባለ ሙስሊም ነበር። ቃል በቃል ራሱ توفني مسلما እያለ ይናገራል። አደራ አምላክ አላህ ሙስሊም አድርገህ ግደለኝ እያለ ይናገራል። ሎጥ ሙስሊም ነበር። فما وجدنا فيها غير بيت من المسلمين እያለ ይናገራል። ልክ እንዲሁ ሰለሞን ሙስሊም ነበር። قالت رب إني ظلمت نفسي وأسلمت مع سليمان لله رب العالمين። ሐዋርያቶች ቃል በቃል እኛ ሙስሊሞች ነን ይላሉ። ሱረቱል ማኢዳ ምዕራፍ 5 ቁጥር 111 ላይ ሐዋርያቶች واشهد بأننا مسلمون ይላሉ። እኛ ሙስሊሞች መሆናችንን መስክር እያሉ ይናገራሉ። ስለዚህ የቀደሙት ነቢያቶች ሁሉ ሙስሊሞች ናቸው። ይህን እስልምናን የደነገገው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሳይሆኑ አምላክ አላህ ራሱ ነው የቀደሙት ነቢያት ሁሉ ደንግጎ የሰጣቸው አንድን ሃይማኖት። ይህን ይመስላል ትዝታ።
እሺ፣ ቁርአን ከሰማይ ላይ ወርዶ ነው ወይስ በሰዎች ነው የተጻፈው?
ቁርአን የወረደው ከአምላካችን ከአላህ ዘንድ በመልአኩ ገብርኤል በቅዱስ
ማለት አስሉ ቁርአን ወረደ ሲባል ከሰማይ ነው ተወርውሮ የወረደ ወይስ በሰዎች ነው እንትን የተጻፈው?
ላስረዳሽ ነው፣ አዳምጪ። ቁርአን ከሰማይ ተወርውሮ አይደለም የወረደው። እንዲህ ተጽፎ ዱብ ተደርጎ የተጣለ ነገር አይደለም። በቃል ደረጃ ነው። በቃል አምላካችን አላህ ስብሐነ ወተዓላ ለመልአኩ ገብርኤል ነገረው። መልአኩ ገብርኤል ደግሞ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መጥቶ አደረሰ። ለዚህ ማስረጃ በቁርአን ላይ في سورة المائدة ላይ ቁጥር 192 ላይ ምን ይላል? وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين ይላል። ምን ማለት ነው? ይህ ቁርአን ከዓለማቱ ጌታ ተወረደ ይላል፣ ከአላህ ዘንድ። ማን አወረደው? نزل به الروح الأمين፣ ታማኙ መንፈስ መልአኩ ገብርኤል አወረደው ይላል። በማን ላይ? على قلبك፣ በአንተ ልብ ላይ ሙሐመድ። ለምን አወረደው? لتكون من المنذرين أي من الأنبياء፣ ከነቢያቶች እንድትሆን ዘንድ በአንተ ላይ አወረደው እያለ ይናገራል። ቁርአን የመጣው ከአምላካችን ከአላህ ዘንድ በመልአኩ ገብርኤል አማካኝነት ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነው። ከዚያ በኋላ በምድር ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሶሓቦቻቸውን ወይንም ደቀ መዝሙሮቻቸውን ኑ ጻፉ ብለው አዘዟቸው፣ ተጻፈ። ሐዲስ ላይ ራሳቸው ሲናገሩ ምን አሉ? ادعوا لي زيدا فليكتب عني القرآن፣ ዘይድን ጥሩልኝ ከእኔ ቁርአንን እየሰማ ይጻፍ ይሉ ነበረ። ከዚያም ዘይድ ራሱ ሲናገር ራሱ እንደጻፈ ምን አለ? كنا نؤلف القرآن عند رسول الله صلى الله عليه وسلم፣ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ ቁጭ ብለን ቁርአንን ስንጽፍ ነበር እያለ ይናገራል። በዚህ መልኩ ነው ቁርአን የመጣውና የተጻፈ።
እሺ፣ አሁን ለምሳሌ አንድ ሰው ለማስተማር ማንበብና መጻፍ ማወቅ አለበት። እኔ information ኑ እንዳለኝ ነቢዩ መሐመድ ማንበብና መጻፍ አይችሉም ብለው የሙስሊም አስተማሪዎች ሲያስተምሩ ነው የሰማሁት። የሆነ ማንበብና መጻፍ የማይችል እንዴት ነበር ተከታዮቻቸው የሚያስተምሩት?
በጣም ጥሩ። ማንበብና መጻፍ ያስፈልጋል ለማስተማር ያለችው ትክክል ነው። ነገር ግን ይሄ ለምድራዊ እውቀት ነው፣ ለሰማያዊ እውቀት ለመለኮታዊ እውቀት አይደለም። ለምድራዊ እውቀት ትክክል ነሽ። አንድ ሰው maths አስተምራለሁ ቢል ሰዎችን ወይንም ጂኦግራፊ አስተምራለሁ ቢል ወይንም ደግሞ ባዮሎጂ አስተምራለሁ ቢል መጀመሪያ ከሆኑ አካሎች ተምሮ ከዚያ በኋላ መጽሐፍን ማንበብን ችሎ ከዚያ ነው ወረቀትና እስክርቢቶ ይዞ የሚያስተምረው። ይሄ ግን ከዚህ በላይ ነው። መለኮታዊ እውቀት ነው፣ ከአምላክ ዘንድ ነው። ገብቶሻል አይደለ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አልተማሩም ወይ? አዎ፣ ምድራዊ ትምህርትን የቀለምና እስክርቢቶ ይሄ እንትን ሰዎች ምድር ላይ የሚማሩትን እውቀት ቁጭ ብለው ያንን አልተማሩትም። ያ ከአምላክ ዘንድ በሚመጣ ራእይ ላይ ነው። ያን አስመልክቶ ነው። ምናልባት ወደ ክርስትና እንዳትገባ ስላልሸኝ እንጂ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ አልተማረም ላሳይሽ እችላለሁ። ማስረጃ ያልተማረ ተብሎ ተገልጿል። ፈቃደኛ ነሽ ላሳይሽ መጽሐፍ ቅዱስ ላይ?
ሀሱ ለዛሬ ልጠይቅህ ብቻ ነው የገባሁት።
እሺ፣ ችግር የለም። እያስፈቀድኩሽ
እና ይሄ እንትን ስላልገባኝ ነው። ስለ ቁርአን ማንበብ የማይችሉ ከሆነ እንዴት ነው ተማሪዎቻቸውን ወይንም ተከታዮቻቸውን የሚያስተምሩት?
እሺ፣ ማንበብ የሚለው ለሁለት ይከፈላል። አንደኛ መጽሐፍን ይዞ ማንበብ ነው። ሁለተኛ ደግሞ ከአምላኩ ዘንድ የሚመጣለትን ራእይ በልቡ ላይ ያረፈለትን ያንን እያነበበ ማስተማር ነው ለትውልድ። የተሻለ አይደለ? ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአምላካቸው ዘንድ ቃሉ በልባቸው ላይ መልአኩ ገብርኤል ልክ ለቀደሙት ነቢያት እያመጣ እያስተላለፈ በልባቸው ላይ አስተላልፎ ይሄዳል። ያስተምራቸው እንደነበረ መላእክት ነቢያቶችን ያ ነቢይ ከመልአኩ ገብርኤል የሰማውን ለትውልድ ማድረስ ብቻ ነው። ያንን በምን የምድራዊ እውቀት ቢማር ራሱ ከዚህ ጋር የሚገናኝ አይደለም፣ አይጠቅመውም ለዚያ። ምክንያቱም እነሱ አድርሰው የተባሉትን ቃል ያንን ማድረስ ብቻ መናገር ብቻ ነው። ከራሳቸው አይጨምሩም ነቢያት። አንድ ትንፍሽ ብሎ ከራሱ ቢጨምር ከአምላኩ ዘንድ ቅጣት ይመጣበታል። ለዚህ ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ሲገልጻቸው وما ينطق عن الهوى إن هو إلا وحي يوحى ይላል። ሙሐመድ ከራሱ አንዳችን አይናገርም ከእኔ ዘንድ የሚተላለፍለትን ራእይ ብቻ ነው። ስለዚህ ይህ ነቢይ ከአምላኩ ዘንድ የመጣለትን አድረስ ብቻ ተብሎ ከሆነ የታዘዘው የምድራዊ እውቀት መማሩ ለምንም የሚጠቅመው ነገር አይደለም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ የተደረጉት ሂሳብ ለማስተማር አይደለም። አንድ ሲደመር አንድ ሁለት ነው የሚለውን لا أنتم أعلم بأمور دنياكم አሏቸው። እንደውም ሰሓቦቻቸውን ስለ ምድራዊ እውቀትና ስለ ምድራዊ ነገራቶች ከእኔ በላይ ታውቃላችሁ ብሏቸዋል። አያችሁ አይደለ? ያ አይደለም፣ ስለ ምድራዊ ትምህርትን ሳይሆን ስለ ሰማያዊ ትምህርትን ነቢያቶች የቀጣዩን ዓለም ሰው የሚወርስበት ዘላለማዊ ሕይወት የሚያገኝበትን ነው። ያ ደግሞ ቀለም እስክርቢቶ የተማረ ሰው ቢያገኘው ኑሮ ምናልባት እዚህ ምድር ላይ ሳይንቲስቶች ያንን ከማንም በላይ አግኝተው ያንን ጸጋ በተጎናጸፉ ነበር። ያ ሳይሆን እዚህ ቦታ ላይ ከአምላክ ዘንድ የመጣውን ቃል ለማስተላለፍ ብቻ ነው ነቢያቶች አገልግሎታቸው። እዚህ አይደለ? ያንን ይሰጣቸዋል መልአኩ ገብርኤል። ያን ተናግረው ለትውልድ ዘወር ማለት ብቻ ነው። አላህ በቁርአን ላይ ምን ይላል? فإنما عليك البلاغ وعلينا الحساب ይላል። ሙሐመድ ሆይ በአንተ ላይ ያለብህ ግዴታ አድርስ ያልኩህን ቃል ብቻ መናገር ነው እያለ ይናገራቸዋል። በሌላ ቦታ ላይ ምን ይላል? يا أيها الرسول بلغ ما أنزل إليك من ربك፣ አንተ መልእክተኛ ሆይ ከእኔ ከጌታ ዘንድ የተወረደልህን እርሱን አድርስ እያለ ይናገራቸዋል። ያንን ቃል ሂደው አምላክ እንዲህ ብሏቸዋል ብለው መናገር ብቻ ነው ለትውልዳቸው። ያ እውቀቱን ማን ነው የሚያስተምራቸው ከተባለ ታላቁ መልአኩ ገብርኤል ነው መጥቶ ከአምላክ ዘንድ ወስዶ የሚያስተምራቸው። እርሱ ነው ያስተማራቸው። ምን ይላል? علمه شديد القوى ይላል። علمه شديد القوى የብርቱ ኃይል ባለቤት የሆነው መልአኩ ገብርኤል አስተማረው እያለ ይናገራል። ذو مرة أي ذو علم የእውቀት ባለቤት የሆነው መልአክ እያለ ይናገራል። መልአኩ ቅዱስ ገብርኤል ነው መጥቶ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁርአንን ቁጭ አድርጎ ያስተማራቸው ከአምላካቸው ከአላህ ዘንድ ተቀብሎ ያ ነው። እና ይሄ የመጽሐፍ ነገር የሚያስፈልገው ለምድራዊ እውቀት እንጂ ለመለኮታዊ እውቀት አይደለም። መለኮታዊ እውቀት ያ ነቢይ ከአምላኩ ዘንድ የሚወረድለትን ቃል በመልአኩ ገብርኤል አማካኝነት በሕዝብ ፊት ቆሞ መናገር ብቻና ብቻ ነው፣ ማድረስ ብቻና ብቻ ነው። ذكر إنما أنت ሙሐመድ ሆይ ገስጽ፣ አድርስ፣ አንተ ላይ ያለበት ግዴታ ማድረስ መገሰጽ ብቻ ነው እያለ ይናገራቸዋል። ይህን ይመስላል። እሺ።
Okay፣ ብዙ ቦታ ልረዳ እንደቻልኩም የመጨረሻ ነብይ ናቸው ብላቸዋል።
እና በሙስሊሞች አሁን ብዙ ነብዮች እንዳለ ያወራሉ። ከሌሎቹ ነብይ መሐመድ ምንድን ነው ልዩ ያደረገው?
በጣም ጥሩ ጥያቄ። እሺ፣ እኛ ለነቢያቶች ለሁላችንም ክብር አለን፣ ትልቅ ቦታ አለን። በመጀመሪያ ልታውቁ የሚገባው ነገር ነቢያቶችን አላህ ስብሐነ ወተዓላ በቁርአን ላይ በጣም ከፍ አድርጎ ነው የገለጻቸው። ማንም ሰው የፈለገ ቢጸድቅ የእርሳቸውን ደረጃ ሊደርስ አይችልም። በጣም ትልቅ ቦታና ደረጃ አላቸው። በተለይ አምስት ነቢያቶች ደረጃቸው ከሁሉም በላይ ላቅ ያለ ነው። አላህ በቁርአን ላይ ኡሉል ዐዝም የሚል መጠሪያ ሰጥቷቸዋል። የቁርጠኝነት ባለቤት፣ በአስተምሮት ጊዜያቸው ተፈትነው በቃ የትዕግስትን ጥግ የደረሱ ናቸው እነዚህ ተብሎ ተገልጸዋል። ማን ማን ናቸው እነሱ ከተባለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ አብርሃም፣ ሙሴ፣ መሲሁና ኖህ፣ እነዚህ አምስቱ። አላህ በሁለት ቦታ ላይ ሁለቱንም ማነው እነዚህን አምስቱንም ይጠቅሳቸዋል በአንድ ላይ ማለት ነው። በሱረቱል አሕዛብ ሁለተኛው ገጽ መጀመሪያ አንቀጽ ላይ ምን ይላል አላህ? وإذ أخذنا من النبيين ميثاقهم ومنك ومن نوح وإبراهيم وموسى وعيسى ابن مريم وأخذنا منهم ميثاقا غليظا ይላል። ሙሐመድ ሆይ፣ ከነቢያቶች ሁሉ ቃል ኪዳንን በያዝኩኝ ጊዜ አለ። በተለይ ደግሞ ከአንተ፣ ከአብርሃም፣ ከሙሴ፣ ከመሲሁ ወይንም ከክርስቶስ እንዲሁም ደግሞ ከኑህ ከእናንተ ደግሞ ከባድ የሆነ ቃል ኪዳን ይዣለሁ እያለ ይናገራል። ታላቅ አምላክ ኪዳኑን ያወረደው በእነዚህ አካል ላይ ነው። በጣም ተከባድ ቃል ኪዳን የያዘው ከእነዚህ ነው። ሌሎችም ነቢያቶች እንዳሉ ሁሉ የእነዚህ ደረጃ ላቅ ያለ ነው። አላህ ስብሐነ ወተዓላ የተምሳሌት አድርጎ ሲገልጻቸው ጊዜ እነዚህን አምስቱን በሱራ ሹራ ላይ ምን ይላል? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى እያለ ይናገራል። እነሆ ይህን እስልምናን ሃይማኖት ለአንተ እና ለህዝቦች የደነገግኩላቸው ከዚህ በፊት ኖህን፣ አብርሃምን፣ ሙሴን፣ መሲሁን አዝዤባቸው የነበረውን ሃይማኖት እያለ ይናገራል። የእነዚህ የታላላቅ ነቢያት ሃይማኖት እንደሆነ እስልምናን ጭምር ይናገራል። እንደ አጠቃላይ ይህን ከተነጋገርን ነቢያቶች ይበላለጣሉ ወይ? አዎ ይበላለጣሉ። አላህ በቁርአን ላይ ሲናገር ይላል تلك الرسل فضلنا بعضهم على بعض፣ እነዚህን መልእክተኞችን ከፊል ከፊሉን አስበልጫለሁ እያለ ይናገራል። በሌላ ቦታ ላይ ምን ይላል? ولقد فضلنا بعض النبيين على بعض ይላል። በእርግጥም ከፊሎችን ነቢያቶች ከከፊሎች አስበልጫለሁኝ ይላል። ይህን ከተረዳን ደግሞ እንደሚበላለጡ ይህ አዲስ አይደለም። መላእክቶች ራሱ ይበላለጣሉ። መላእክቶች መልአኩ ገብርኤል፣ መልአኩ ሚካኤል፣ መልአኩ ሱራፊል፣ መልአኩ መለኩል መውት፣ እነዚህ ታላላቅ የሆነ ቦታና ደረጃ አላቸው ከሁሉም መልአክ በላይ ይሏቸዋል። الملائكة المقربون እያለ ይጠራቸዋል። ከእኔ ዘንድ ቅርብ ደረጃ ያላቸው መላእክቶች ይላቸዋል። لن يستنكف المسيح أن يكون عبدا لله ولا الملائكة المقربون። ይሄ ነው። እሺ እነዚህ ከተበላለጡ ይህን ነቢያቶች መበላለጣቸውን ካወቅን ታዲያ ማን ነው የሚበልጠው? ለምንስ በለጠ ያ በላጭ አካል የሚለውን እንመጣበታለን። ማን ነው የሚበልጠው ከተባለ ይህን ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ራሳቸው ምናሉ ሐዲስ ላይ ሲናገሩ فضلت على الأنبياء من قبلي بخمس كانت الأنبياء من قبلي ترسل إلى قومها خاصة فأرسلني الله إلى الناس كافة አሉ። ከቀደሙትና ካለፉት ነቢያቶች በአምስት ነገራቶች በለጥኩኝ አሉ። አንደኛ ያለፉት ነቢያቶች ሲላኩ በነበረ ጊዜ ለህዝቦቻቸው ብቻ ነበር የሚላኩት፣ ወደ ወገኖቻቸው ብቻ ነበር። እኔን ደግሞ አጠቃላይ ለዓለማት ህዝብ ላከኝ አሉ። ለአንድ መንደር ለአንድ አካባቢ የተላከ ነቢይና ለዓለም የተላከ ነቢይ እኩል አይደለም። ኃላፊነታቸውም እኩል አይደለም። ያ ነው። አሁን ለዚህ ማስረጃ በቁርአን ላይ እንመልከት። ለናሙናነት ያክል ማንን እናንሳ? ካለፉት ነቢያቶች መሲሁን እናንሳ። ብዙ ሳይርቅ ከነቢ ሰለላሁ ዐለይሂ ወሰለም በፊት የነበረውን ነቢይ መሲሁ ወዴት እንደተላከ አምላካችን አላህ ተናግሯል። መሲሁም ራሱ ተናግሯል። ማስረጃ የቁል አላህ ስብሐነሁ ወተዓላ ወረሱለን ኢላ በኒ እስራኤል። ስለ መሲሁ ሲናገር አላህ ምን አለ? ወደ እስራኤል ልጆች የላኩት መልእክተኛ ነው እያለ ይናገራል። ወዴት? ወደ እስራኤል ልጆች አለ። መሲሁ ራሱ ሲናገር ምን ይላል? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم። የማርያም ልጅ ዒሳ ወይንም መሲሁ እንዲህ ባለ ጊዜ ለህዝቦቹ አስታውስ ይላል። እናንተ የእስራኤል ልጆች ሆይ እኔ ወደ እናንተ ለእስራኤላውያን የተላኩላችሁ መልእክተኛ ነኝ አላቸው። ወዴት? ለእናንተ ለእስራኤላውያን እያለ ይገልጽላቸዋል። ልክ እንዲሁ በሱረት ዙኽሩፍ ላይ አምላክ አላህ ስብሐነሁ ወተዓላ ሲናገር ምን ይላል? إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل። እርሱ ጸጋዬን ከዋልኩባቸው በአገልጋዮቼ መካከል ነው አለ መሲሁን ሲናገር ማለት ነው። እንዲሁም ደግሞ ለእስራኤል ልጆችም ተምሳሌት ያደረግኩት ነው እያለ ይናገራል። አያችሁ አይደለ? ለማን? ለእስራኤል ልጆች እያለ ይናገራል። ይሄን ይመስላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ወዴት እንደላካቸው ስናይ ጊዜ ግን ምን ይላል? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ አንተን ደግሞ ለዓለማት ሁሉ እዝነት አድርጌ ነው የላኩህ ይላቸዋል። በሌላ ቦታ ላይ አላህ ስብሐነሁ ወተዓላ ምን ይላል? ወማ አርሰልናከ ኢላ ካፈተን ሊናስ፣ አጠቃላይ ለሰዎች ሁሉ ነው የላኩህ አንተን ይላቸዋል። በሱረቱል አዕራፍ ላይ ሲናገር ምን ይላል? ቁል ያ አዩሃ ናስ ኢኒ ረሱሉላህ ኢለይኩም ጀሚዓን፣ ሙሐመድ ሆይ ለሰዎች እንዲህ በላቸው أيها الناس ሰዎች ሆይ፣ إني እኔ رسول الله የአላህ መልእክተኛ ነኝ፣ إليكم جميعا ወደ እናንተ ወደ ሰዎች ሁሉ አጠቃላይ የተላኩኝ የአላህ መልእክተኛ ነኝ በላቸው ይላል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም በምንድን ነው የበለጡት ከተባለ ከሌሎቹ ያለፉት ነቢያቶች ለህዝቦቻቸው፣ ለወገኖቻቸው፣ ለአካባቢያቸው ብቻ ነበር ሲላኩ የነበረው። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ግን ለዓለማት ህዝብ ነበር የተላኩት። በዚህ በልጠዋል። ይህን ይመስላል። እሺ፣ ሌላ ጥያቄ አለሽ ትዝታ?
አለኝ። እሱ እያዳመጥኩ ነው። ሌላ ጥያቄ ደግሞ በምጠይቃችሁ ጥያቄ ቅር እንዳትሰኙም፣ ሰው ለማወቅ ያው ይሳሳታል።
እሺ እሺ፣ ችግር የለውም።
Ethics ኡን ከተነገርኩ ይቅርታ አድርጉልኝ። ለምንድን ነው ወደ ካባ ብቻ በአንድ አቅጣጫ ብቻ ለምንድን ነው የሚሰገደው? ለምሳሌ እኛ ስንጸልይ እንደፈለግን ነው የምንጸልየው። የምናመለክትበት አቅጣጫ የለም። ምክንያቱም ፈጣሪ ሁሉም ቦታ ስላለ ማለት ነው። ሁሉንም አካባቢ በአንድ ሰዓት ላይ control ማድረግ ስለሚችል ማለት ነው። So ወደ ሙስሊም ስንመጣ አንድ አቅጣጫ ብቻ ነው የሚሰገደው። ይሄ ነው ሊገባኝ አልቻለም።
እሺ፣ ጸሎት ስናደርግ ጊዜ ወደ ፈለግንበት አቅጣጫ ዙረን ጸሎት ማድረግ እንችላለን። ያ ነው ሶላት። አምስት አውቃት ሶላቶችን በምንሰግድ ጊዜ ወይንም ሶላቶችን በምንሰግድ ጊዜ እዛኔ ለማለት ነው። አንድ ሙስሊም በፈለገበት ሰዓት ጸሎት ማድረግ ይችላል። ያንን ጸሎት ሲያደርግ ጊዜ ወደ ፈለገበት አቅጣጫ ዞሮ መጸለይ ይችላል። ወደ ፈለጋችሁበት አቅጣጫ ብትዞሩ ችግር የለውም ያለበት ቦታ አለ። ችግር የለበት ያለበት ቦታ አለ። فأينما تولوا فثم وجه الله ይላል። ወደ የትኛውም አቅጣጫ ብትዞሩ እዚያ የእኔ አምላካችሁ ፊት አለ እያለ ይናገራል። የትኛውም ቦታ ዞሮ ሰውየው መጸለይ ይችላል። ጸሎት ብሎ ማለት ዱዓ ወይንም ልመና ማድረግ ይችላል ሰውየው ወደ ፈለገበት አቅጣጫ።
ላቋርጥና ማለት ነው ከይቅርታ ጋር ሲጸለይ አይደለም። ለምሳሌ ቡና አፍልተው ምናምን ዱዓ የሚባል ነገር የምታደርጉት ነገር አለ። እንደሱ ሳይሆን normal ስትሰግዱ ማለት ነው ወደ ካባ ብቻ ወይንም ወደ መካ ለምንድን ነው ወደዛ ብቻ የሚሰገደው? ፈጣሪ እዛ ብቻ
እሱን ልነግርሽ ችግር የለም።
ጥያቄ ነው።
ወደዛ እንድንዞር ራሱ ይሄ አምልኩኝ ያለው አምላክ፣ አምልኩኝ ያለው አምላክ ራሱ ወደዚህ አቅጣጫ ዙራችሁ ስገዱ ብሎ ስላዘዘ ነው። አንደኛው እንግዲህ አምላክን ስናመልከው ጊዜ እኛ ራሳችን ደስ እንዳለን አይደለም፣ እርሱ በነቢያት በኩል ባዘዘን ትእዛዝ ነው። አምልኮ ብሎ ማለት አምላክ በነቢያት በኩል ያዘዘውን ትእዛዝ ተከትሎ መፈጸም ማለት ነው። እርሱን ማምለክ ማለት ነው። ይላል አይደለ? ያ ነቢይ ከበርሱ ዘንድ በተወረደው ቃል፣ አንዴ ልጨርስ ከይቅርታ ጋር አዳምጫለሽ? እስካሁን አዳምጪ። እሺ፣ አምላክ አላህ የቱ ጋር ነው ታዲያ ወደዚያ ዙራችሁ ሶላትን ስገዱ ያለው ከተባለ፣ ጸሎት ስላልሽ ቅድም ጸሎት ማለት ሁሉንም የአምልኮ ስርዓት ስለሚያጠቃልል ነው። እሺ፣ ዱዓ ወይም ይሄ ልመና ጸሎት ይባላል። እሱን እንደፈለግን ሆነን መጸለይ እንችላለን። ገብቶሻል? አሁን እኛ ግን አሁን ምናልሽ ከጸሎት ሁሉ አንዲቷ ነች አሁን የታዘዝንበት ሶላት የምትባለዋ፣ ወደዚህ አቅጣጫ ዙራችሁ ስገዱ አለ። ማን ያዘዘው? ራሱ አምላክ አላህ። ራሱ አምላክ በነቢዩ ሰለላሁ ዐለይሂ ወሰለም በኩል ያዘዘው ትእዛዝ ነው። የቱ ጋር ያዘዘው? አላህ ስብሐነሁ ወተዓላ فول وجهك شطر المسجد الحرام አለ። ሶላትን መስገድ በምትፈልግ ጊዜ ፊትህን ወደ ቂብላ አቅጣጫ ዙረህ ስገድ እያለ ተናገረ። አየሽ፣ የአምላክ ትእዛዝ ነው። አምልኮ ብሎ ማለት አምላክ በነቢያት በኩል ያዘዘውን ትእዛዝ መፈጸም ማለት ነው። ይህን ሶላት በምትሰግዱ ጊዜ ወደዛ አቅጣጫ ዙራችሁ ስገዱ አለ። አሁን ሰበቡ ምክንያቱ ምንድን ነው የተፈለገበት ነው። አላህ እዚያ ብቻ ያለን ሰው ስለሚመለከት ነው? ላ አይደለም። እሱን ጥያቄ ስላነሳሽ ነው። መካከል አላህ በዓለም ላይ የሚሰሩ አምልኮዎችን ያህል ሁሉንም አምልኮዎች ወዴት ቢፈጸሙ ከዚህ ከሶላት ውጭ ያሉትን ችግር የለም። ሌላ በርካታ አምልኮች አሉ እኮ፣ ሶላትን ብቻ ነው ወደዚህ ዙራችሁ ስገዱ ያለው። እሺ፣ ለምንድን ነው ይህን ህግ ያደረገው አምላክ? እንግዲህ ሰው ሶላት በሚሰግድ ጊዜ ወደ ተዘበራረቀ ቦታ እንዳይሰግድ ሁሉም ወደ አንድ አቅጣጫ ይዞር ዘንድ እንደ አቅጣጫ ምልክት ብቻ ነው የተደረገው ያ ካዕባ። ይህን ህግ አላህ ለምድር ሰዎች ብቻ ነው ወይ ያደረገው? አይደለም። ከኛ በፊት በሰማይ ለሚገኙ መላእክቶች ሁሉ አቅጣጫ ቂብላ አላቸው፣ ልክ እንደ ካዕባ አላቸው። ይህም በቁርአን ላይ አላህ ስሙን ጠቅሶታል። ራሱ የሰማዩን ካዕባ ማን ይባላል? በይተል ማዕሙር ይባላል። አላህ በቁርአን ላይ في سورة الطور ላይ ሲገልጸው والبيت المعمور እያለ ይገልጸዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ በይተል ማዕሙር ተናግረዋል ምን እንደሆነ። لما عرج بالنبي صلى الله عليه وسلم إلى السماء السابعة ነቢያችን ሰለላሁ ዐለይሂ ወሰለም ሰባቱን ሰማያት አድርገው ሄደዋል የሶላትን ትእዛዝ ሊቀበሉ። የዛን የሶላትን ትእዛዝ ሊቀበሉ በሄዱበት ጊዜ اطلعت في السماء السابعة فرأيت إبراهيم عليه السلام مسندا ظهره على بيت المعمور. هذا بيت المعمور قال النبي صلى الله عليه وسلم عنه يعني يدخل فيه كل يوم 70,000 ملك، من دخل إليه مرة لن يعود إليه إلى يوم القيامة، أو كما قال النبي صلى الله عليه وسلم. ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሰባቱ ሰማይ አድርገው በሄዱ ጊዜ ሰባተኛው ሰማይ ላይ ደረስኩኝ አሉ። በዚያም ላይ አብርሃምን ተመለከትኩት። አምላክ አላህ ስብሐነሁ ወተዓላ አብርሃምን እዛ አሳያቸው ለነቢ ሰለላሁ ዐለይሂ ወሰለም። ምን አሉ? አብርሃምም ጀርባውን በይተል ማዕሙር የሚባለው የመላእክቶች መስጂድ ላይ ወደ እርሱ ጀርባውን አስጠግቶ ተመለከትኩኝ አሉ። ከዚያም ምን አሉ? እዚያም ላይ ይሄ በይተል ማዕሙር የሚባለው አሁን የምነግርሽ ሰባተኛው ሰማይ ላይ የሚገኘው የመላእክቶችን ምን እንደሆነ ሲገልጹት መላእክቶች በዚያ እየሄዱ በአንድ ቀን ያኔ 70,000 መላእክቶች እዛ ሄደው ይሰግዳሉ አሉ። አይደለ? አንዴ እዛ የመስገድን እድል ያገኘ ሰው፣ ያገኘ መልአክ ድጋሚ እስከ ትንሣኤ ቀን አያገኝም አሉ። የመላእክቶችን ብዛት እየጠቀሱ ነው። አንድ እዛ ቦታ ላይ በመሄድ ያንን እንደ ቅብላ አቅጣጫቸው አድርገው ወደዛ ይሰግዳሉ። ይሄን ወደ አንድ አቅጣጫ ዞሮ ይሰግዱ ዘንድ ለመላእክቶች በሰማይ ላይ ያለውን ሕግ አምላክ አላህ ስብሐነሁ ወተዓላ በምድር ላይ ይሄን ሕግ አደረገው፣ አዘዘ። በመጀመሪያ ላይ በምድር ላይ የተሰራው የአቅጣጫ ወይም ቤተ አምልኮ ያ መካ ላይ የሚገኘው ነው። አላህ በቁርአን ላይ ሲናገር ምን ይላል? ከሰው ዘር መጀመሪያ ጀምሮ ታሪክ ያለ ነው። በነገራችን ላይ ካዕባ ከጊዜ በኋላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጥተው የሰሩት ነገር አይደለም። አላህ በቁርአን ላይ في سورة الأنعام ላይ ከመቼ ጀምሮ ካዕባ እንደተሰራ ሲናገር ምን ይላል? إن أول بيت وضع للناس للذي ببكة مباركا وهدى للعالمين ይላል። إن أول بيت وضع للناس፣ ለሰዎች የተሰራው የመጀመሪያው ቤተ አምልኮ በዚህ ምድር ላይ للذي ببكة፣ ያ መካ ላይ የሚገኘው ነው እያለ ይናገራል። ለሰዎች መጀመሪያ ሲል ጊዜ የሰዎች መጀመሪያ ማን ነው? አዳም። አያችሁ አይደለ? ከአዳም ጀምሮ የነበረ ቤተ አምልኮ ነው። ከዚያ በኋላ አብርሃም አድሶታል። አብርሃም እና እስማኤል እንዳደሱት ይሄን ካዕባ ታውቃላችሁ? አብርሃም እና እስማኤል አድሰውታል። የት ይገኛል ማስረጃ? ሱረቱል በቀራ ላይ አሁን አምላክ አላህ ስብሐነሁ ወተዓላ አብርሃምን እና እስማኤልን ቃል ኪዳን ያዘባቸው። ምን የሚል ቃል ኪዳን? وعهدنا إلى إبراهيم وإسماعيل أن طهرا بيتي للطائفين والعاكفين والركع السجود ይላል። ወደ አብርሃምና ወደ ልጁ እስማኤልም ቃል ኪዳንን ያዝኩኝ አለ። የምን ቃል ኪዳን? ያን ቤቴን ሂዱና ስሩ አጽዱት አላቸው። ለምን? ለሁለት ዓላማ። للطائفين ጠዋፍ ለሚያደርጉ ወይንም ከሐጅ ስነስርዓቶች መካከል አንደኛ ነው። እርሱን ለሚዞሩት ወይንም ሐጅ ስነስርዓት ለሚሰሩ ሰዎች ለሁለት ዓላማ ነው ካዕባ የተሰራው። አንደኛ ለሐጅ ስነስርዓት መፈጸሚያ ነው፣ የእስልምና አምስተኛ መሰረት የሆነው። ከዚያ በኋላ والعاكفين አለ። በሌላ ቦታ ላይ والقائمين እያለ በሱረቱል ሐጅ ይናገራል። ወደ እርሱ ቆመው ለሚሰግዱ ሰዎችም አለ። አየሽ፣ አብርሃምና እስማኤልን አላህ ስሩ ሲላቸው ጊዜ ለሁለት ዓላማ ነው። እርሱን የሐጅ ስነስርዓት መፈጸሚያ፣ ሁለተኛ ደግሞ የሶላት አቅጣጫ አድርገው ሰዎች ወደ ተዘበራረቀ ቦታ እንዳይሰግዱ አንድ አቅጣጫ ይዘው እንዲሰግዱ ዘንድ ምልክት አድርገህ አስቀምጥላቸው ብሎ ታዞ አብርሃም ነው የሰራው። አብርሃም እና እስማኤል እንደሰሩት እዚያው ላይ ምን ይላል? وإذ يرفع إبراهيم القواعد من البيت ይላል። አብርሃም እና እስማኤልም የቤቱን መሰረት አንስተው በሰሩ ጊዜ ይላል። ፈቃደኛ ከሆንሽ አሁንም መጽሐፍ ቅዱስ ላይ ሙሴና አሮን ወደ መካ ሂደው ሀጅ እንዳደረጉ ላሳይሽ እችላለሁኝ። አሁን ፈቃደኛ ከሆንሽ ይሄን ካዕባን አራቱን ማዕዘን ምስሉን እንዳለ መጽሐፍ ቅዱስ ላይ አሳይሻለሁ። መካ የሚለውን ቃል ላሳይሽ መጽሐፍ ቅዱስ ላይ፣ ካዕባን ሁሉ ላሳይሽ። ትዝታ። ላሳይሽ።
ጥያቄ ብቻ መጠየቅ ነው የፈለኩ ብዬ ስገባ ማለት ነው።
ነው ግን ትጠቀሚበታለሽ፣ አይጎዳሽም። እኔ ላሳይሽ። ወደ መካ ሄደው ሀጅ አድርጉ ተብለው ሙሴና አሮን ታዘዋል። ሙሴና አሮን መካ ሄደው ሀጅ እንዳደረጉ መጽሐፍ ቅዱስ ላይ ላሳይሽ። ጭራሽ ይህን ካዕባን አራቱን ማዕዘን አሳይሻለሁ። ካዕባን ሁላ።
እሱን ችግር የለውም፣ ራሴ ያለው መጽሐፌ ስለሆነ ማለት ነው። እኔ ስለ ቁርአን ብቻ or ስለ እስልምና ነው የጠየኩክ።
አይ አይ ጠይቅሽ፣ መጨረሻ ላይ አስታውስን አሳይሻለሁ። አሁን ጥያቄሽን ቀጥይሽ። የቀረሽ ጥያቄ ካለ ያ ነው። እሺ ሌላው እሺ
ጥያቄ አለኝ በሉሱ።
አይ አይ እሺ ቀጥይ።
አንድ መወዳት ሙስሊም ልጅ አለች። ይሄ ልጅ ስለምወደው ሰላም ልበለው እያለች ነው። ሰላም ልትበልና ትጠይቅሃለች።
አይ
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አማርኛ ብዙ አችልም፣ ኦሮምኛ ነው የሚያወሩ።
Akkam jirta?
Fayyumaa naguma.
ምን ነበር የሚባለው? Jira jira.
Rakkoon qabu nan dhagaa garuu bada sirriitti dubbachuu hin danda'u Amaariffa. ብዙ አልችልም፣ ትንንሽ ነው ግን እሰማለሁ። Rabbi umurii keessan haa dheeressu, jabaadhaa.
አሚን አሚን።
Baay'een isin jaalladha.
አሚን አሚን። ዋነ
ወደዋለሁ እንደዚህ።
ወዳለሁ። ሁሱ ያለችው እግዚአብሔር እድሜያችን አላህ እድሜያችን ያርዝምልኝ። በጣም ወድሃለሁ፣ በጣም ነው የማከብርህ ኡስታዝ። በዚህ አጋጣሚ እያለችክ ነው ጓደኛ። የአማርኛ ትንሽ አጠር ይላታል።
ችግር የለም፣ ችግር የለም። እሺ እናመሰግናለን። አላህ ይውደዳት፣ አላህ ያክብራት። እሺ ሌላ ጥያቄ ያለ? እሺ ጥያቄሽን ቀጥል።
ጥያቄ ቆይ ቆይ፣ ሰለዋት አውርዱ ማለት ምን ማለት ነው?
ሰላት
ለእሳቸው ትሰግዳላችሁ or what?
አንሰግድም፣ ለእርሳቸው አንሰግድም። ትርጉሙን ልንገርሻ። አላህ በቁርአን ላይ ምን ይላል? يا أيها الذين آمنوا صلوا عليه ይላል። አምላካችን አላህ ምን አለ በቁርአን ላይ? እናንተ ያመናችሁ ሰዎች ሆይ በነቢዩ ሙሐመድ ላይ ሶለዋትን አውርዱ አለ። ሶላት ማለት በአጭሩ ቃል ውዳሴ ማለት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር መጡና ጠየቋቸው። ምን አሉ ሰሓቦች? يا رسول الله إن الله أمرنا أن نصلي عليك فكيف نصلي عليك፣ አንቱ የአላህ መልእክተኛ ሆይ አሏቸው። እርሳቸው ተጠይቀው የመለሱትን መልስ ልንገርሽ። ምን አሏቸው ሰዎች መጥተው፣ አንቱ የአላህ መልእክተኛ ሆይ አላህ በእርሶ ላይ ሶለዋት እንድናወርድ አዞናል። كيف نصلي عليك፣ እንዴት ነው በእርሶ ላይ ሶለዋት የምናወርደው ብለው ጠይቋቸው። ለእኔ ስገዱልኝ፣ ለእኔ ስገዱልኝ ማለት ነው አላሏቸውም። ታዲያ ምን አሏቸው? قولوا አሏቸው፣ በሉ ንግግር ነው። اللهم صل وسلم على نبينا محمد፣ ይሄን በሉ ብለው ተናገሯቸው። በቃ ይሄ ነው መልሱ። አምላካችን አላህ ሆይ በነቢያችን ሙሐመድ ላይ ውዳሴህንና ሰላምህን አስፍን ብላችሁ እርሱን ነው የምትጠይቁት ብሎ ተናገሩ። ስለዚህ እኛ ሶላት እናወርዳለን ስንል ጊዜ አምላካችን አላህ ሆይ በነቢዩ ሙሐመድ ላይ ውዳሴና ሰላምህን አስፍን እያለን ያን ነው የምንለው እሺ፣ እንጂ ለእርሳቸው መስገድ አይደለም። እሺ።
እሺ፣ እሱ ለዛሬ በቃኛል። በጣም ነው የማመሰግነው። ጥሩ ማብራሪያ ነው።
እሺ፣ እናመሰግናለን። ሚካ አለሽ? ሚካ አለሽ? ሚካ እሺ፣ ከላይ ሸብረ።
ጨዋታን ጨዋታ ያነሰዋል። ጨዋታ ጨዋታ ያነሰዋል ነው ማለት ነው። የሙሴና የአሮንን እንዳትረሳው ማየት ፈልጋለሁ።
እሺ፣ እናየዋለን።
ባየህበት መንገድ ማየት ፈልጋለሁ። አዎ።
መርሐባ እናየዋለን። እሺ ሸብረብ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው ወንድሙስ?
አልሐምዱሊላህ።
ይቅርታ፣ ያው እኔ እንኳን የነበረኝ ጥያቄ በቀዷ ቀደር እና በአስባብ ባለው ጉዳይ ላይ ነበር። ማለቴ እኛ ወደዚች ምድር ከመጣን በኋላ እኛ ቀዷ ቀደር በተጻፈልን ሁሉ ነው የምንኖረው ወይንስ ደግሞ የእኛ አስባብ ሁሉንም ነገር መቀየር ይችላል? ሰበብ የምንለው ነገር።
እሺ አንድ ባጭሩ ላስረዳህን አዳምጥ። እሺ ብዙ ሰው ምን ይላል? እኔ አላህ ቀድሮብኝ ነው አሁን እዚህ እየኖርኩ ያለሁት ይላል። እኔ ምንም አስተዋጽኦ የለኝም፣ ምንም የኔ እንትን የለም፣ ፈቃድ የለም፣ በቃ አላህ የወሰነውን ነው እየኖርኩ ያለሁት ይላል። አያችሁ፣ ይሄ ትክክል ነው። ኃጢአትም ሰራ ጽድቅም አደረገ የሆነ ነገር ሆነም በቃ አላህ ወስኖብኝ ነው ይላል። ይሄ አንዳንድ ሰው ይሄ ንግግር ስህተት ነው። ይሄ ንግግር ስህተት ነው። የአላህ ስብሐነ ወተዓላ ቀደር ሲባል ጊዜ ለሁለት ይከፈላል ባጭሩ። አንደኛ በእኛ ላይ እንዲሆኑ የወሰናቸው ነገራቶች አሉ። ለእኛ ምንም ነፃ ምርጫ ፈቃድ ሳይሰጠን፣ ለእኛ ምንም ነፃ ምርጫ ፈቃድ ሳይሰጠን የወሰናቸው ነገራቶች አሉ ቀድሞ። በእነዚህ ነገራቶች ላይ ደግሞ ልብ በሉ አይጠይቀንም። የትንሣኤ ቀን እንደ ኃጢአተኛም እንደ ጽድቅም የሚያስቆጥሩ ነገራቶችም አይደሉም። ገብታችኋል?
የትንሣኤ ቀንም አይጠይቀንም። ከቀደረብኝ ለምን ይጠይቀኛል የሚል ጥያቄ የሚጠይቋቸውም ሰዎች አሉ አይደለ? አብሽር አትጠየቅም። አሁን በምነግራችሁ በደንብ አዳምጡ። አላህ በእኛ ላይ ያለኛ ፈቃድ እንዲሆኑ የወሰናቸው ነገራቶች አሉ። በእነዚህ አንጠይቅም። ሁለተኛ ደግሞ ምንድን ነው? ለእኛ ነፃ ምርጫ ፈቃድ ሰጥቶን የተወልን ነገራቶች አሉ። ከእኛ የሚሆኑ ነገራቶች ናቸው። እነዚያ ደግሞ ጽድቅና ኃጢአት ስራዎቻችን። በእነዚህ ላይ ቀድሞ ወስኖብናል ወይ እንዲሆኑ? ላ። ታዲያስ ቅድመ እውቀት ግን አለው በዚያ ላይ፣ ምክንያቱም እርሱ የባሪያዎችን የወደፊትን ሁሉ የሚያውቅ ነውና። له علم المسبق في أعمال العباد፣ በባሪያዎቹ ስራ ላይ ቅድመ እውቀት አለው። ገብቷችኋል አይደል? ሰገድክም ከመልካም ስራ፣ አስካሪ መጠጥ ጠጣህም፣ ይሄንን ቅድመ እውቀት አለው። ይሄን ግን አንደኛውን ስገድ አንደኛውን እንዳሰግድ ጽፎበታል ቀድሞ? ላ፣ አልጻፈበትም። ገብቷችኋል? አንደኛውን ጠጣ አንደኛውን አትጠጣ ብሎ ጽፎበታል? ላ፣ ምንም ይሄን አልወሰነባቸውም። ግን በዚያ ላይ ምን አለው? በስራቸው ላይ ቅድመ እውቀት አለው። ይሄኛው የመጀመሪያ ያልኳችሁስ የሆነ ይሄ ሁለተኛ ነገርኳችሁ። የሰው ልጆች የጀነትና የጀሃነም የሚለው የዕጣ ፈንታቸው የሚወሰነው በዚህ በራሳቸው ስራ ላይ ነው። ገብታችኋል አይደለ? ለዚህ ነው አላህ በቁርአን ላይ ምን ይላል? وتلك الجنة التي أورثتموها بما كنتم تعملون ይላል። ይህችን ጀነትን በምድር ላይ ስትሰሯት በነበራችኋት ስራ ወረሳችኋት ይላል። የስራቸው ውጤት ነች ያች። የጀሃነም ሰዎችንስ ምን አላቸው? فذوقوا العذاب بما كنتم تكسبون አላቸው። ስትሰሩ በነበራችሁ ስራ የጀሃነምን እሳት ግቡና ቅመሱ ይባላሉ። ጀነትና ጀሃነም የሚወሰነው ስለዚህ ከእኛ በሆኑ ስራዎች ነው እንጂ አላህ ቀድሞ አንድንም ሰው አንተን ለጀነት አንተን ለጀሃነም ብሎ አላዘጋጀም። ይሄ ቢሆን ዙልም ነው፣ በደል ነው። በፍጹም አምላክ ከበደል ደግሞ የጠራ ነው። وما ربك بظلام للعبيد፣ እኔ ጌታ ባሪያዬን የምበድል አይደለሁም ብሎ ተናግሯል። وما الله يريد ظلما للعالمين፣ እኔ አምላካችሁ አላህ ለዓለማት ህዝብ በደልን የምፈልግ አይደለሁም ብሏል። ገብታችኋል አይደል? የመጀመሪያው ያልኳችሁን ምሳሌ ልስጣችሁ። እርሱ ምንድን ነው? አላህ መጀመሪያውኑ ሳይፈጥረን በፊት በእኛ ላይ እንዲሆኑ የወሰናቸው ነገራቶች፣ በእነዚያ ላይ ነፃ ምርጫ ፈቃድ ያልሰጠን፣ በእነሱም ላይ አይጠይቀንንም። ለምሳሌ እኔ ወንድ ልጅ መሆኔን እኔ ነፃ ምርጫ ፈቃድ ሸብረ በአንድ የሚሆን ተናንሳው በደንብ እንድትረዳ።
እሺ፣ እያዳመጥኩ ነው።
አንተ ወንድ ልጅ መሆንህን አላህ አስመርጦህ ነው ወይንስ በራሱ ነው ቀድሞ የወሰነው ወንድ ልጅ እንድትሆን?
እሱ የአላህ ውሳኔ ነው።
አዎ፣ አላስመረጠህም አይደለ? ነፃ ምርጫ ፈቃድ አልሰጠህም። ወንድ ላድርገህ ሴት ላድርገህ ብሎ ሳያስመርጠህ በራሱ ነው የወሰነው አይደለ?
አይዋ።
አዎ። በዚህ ነገር ላይ ነገ የትንሣኤ ቀን ይጠይቅሃል። ራሱ በወሰነው ነገር ላይ ለምን ወንድ ሆነህ ተፈጠርክ፣ ለምን ሴት ሆነህ አልተፈጠርክም ብሎ ይጠይቅሃል?
ለእሱ ጥያቄ የለብንም።
የለብህም። ለምን? ይሄን ራሱ የወሰነው ነገር ስለሆነ። አያችሁ አይደል? አላህ ከወሰነብኝ ለምን ይጠይቀኛል የሚለው ይሄኛው ነው። ገብቷችኋል አይደል? ስለዚህ አምላክ አላህ ስብሐነሁ ወተዓላ በእኛ ላይ እንዲሆኑ የወሰናቸው ነገራቶች አሉ። በእነዚህ ነገራቶች ላይ አላህ ስብሐነሁ ወተዓላ ነፃ ምርጫ ፈቃድ አልሰጠንም፣ ምንም አላስመረጠንም። በራሱ ነው የወሰነው። ነገ የትንሣኤ ቀንም በእነዚህ በፍጹም አይቀጣንም። ትዝታ ሴት ልጅ መሆኗ ልክ እንዲሁ ማን ያስመረጣት? አላህ ወንድ ላድርግሽ ሴት ብሎ አስመርጧት ነው? አይደለም። አላህ ራሱ ነው የመረጠው። ስለዚህ ለምን ሴት ሆንሽ ብሎ አይቀጣትም ነገ የውመል ቂያማ። ነገር ግን ከእርሷ በሚገኘው ስራ ነው የሚቀጣት፣ ወይም ከእርሷ በሚገኘው ምንዳ ነው የሚመነዳት። አያችሁ አይደለ? ጽድቅና ኃጢአቶችን ለእኛ ለራሳችን ነው የተዋቸው። እነዚህ ለዚህ ነው فمن شاء فليؤمن ومن شاء فليكفر ያለው። የፈለገ ይመን የፈለገ ይካድ አለ። ያው ነፃ ምርጫ ፈቃድ ሰጥቷቸዋል። የእምነትን መንገድ ከተከተላቸውና ከመረጣችሁ ገነትን ታገኛላችሁ፣ የክህደትን መንገድና ኃጢአትን ከመረጣችሁ ደግሞ ገሃነም ትገባላችሁ የሚሉ ነቢያቶችን አስነሳና መጽሐፍን ሰጥቶ እንዲያስተምሩ ለሰው ልጅ እንዲያሳዩ ላካቸው እነሱ። አያችሁ አይደለ? እነዚያም ነቢያት የአምላክን ትእዛዝ ለህዝብ አስተማሩ። ይህን ጽድቁን ተከተል ገነትን ታገኛለህ፣ ኃጢአቱን ራቅ እያሉ ያስተምራሉ። ኃጢአቱን ከተከተልክ ወደ ገሃነም ይወስድሃል እያሉ ያስጠነቅቃሉ። ይሄ ነው። ሌላ ለምሳሌ ጥቁር ነህ ቀይ? ወንድሜ ሸብረብ፣ ጥቁር ነህ ቀይ?
እኔ እንጃ፣ ወደ ጥቁር ነው የሚወሰደው መሰለኝ። ቀይ ከሚባሉት አልመደብም።
በቃ እሺ፣ ጸይም ነህ ልበል። አንተ ጸይም እንድትሆን አላህ አስመርጦህ ነው ወይንስ በራሱ ነው ቀድሞ የወሰነው?
ይሄ አላህ ውሳኔ ነው።
አየህ፣ ነገ የውመል ቂያማ እሺ፣ በዚህ በወሰነብህ ነገር ላይ ለምን ጸይም ሆንክ፣ ለምን ጥቁር አልሆንክም ብሎ ይጠይቅሃል? ይቀጣሃል በዚህ?
ላ፣ እሱ አንጠየቅበትም።
እሺ፣ ኢትዮጵያ ላይ መፈጠርህ ለምሳሌ ይሄ ሁሉ የአላህ ውሳኔ ነው። ኢትዮጵያ ላይ መፈጠርህ አላህ ኢትዮጵያ ላይ ልፍጠርህ ብሎ አስመርጦህ ነው ኢትዮጵያ ላይ የፈጠረህ ወይንስ ሳያስመርጥህ ነው?
ላ፣ ያለምንም ምርጫ ነው።
አዎ፣ ነገ የውመል ቂያማ ለምን ኢትዮጵያ ላይ ተፈጠርክ፣ ለምን ሳውዲ አልተፈጠርክም ብሎ ሊቀጣህ ይችላል? ሊጠይቅህ ይችላል? አይችልም። እንደዚህ ነገራቶች። እሺ፣ አጭር ነህ ረጅም፣ ይሄንንም የአላህ ውሳኔ ነው።
አጭር አድርጎ ፈጥሮህ ከሆነ ይሄ እሱ ውሳኔ ነው። አጭር አድርገህ ረጅም አላለንም። አጭር አድርጎ ፈጥሮሃል። ነገ መልቃማ ለምን ረጅም አልሆንክም ብሎ አይጠይቅም። ራሱ አላህ የወሰነብን ነገራቶች አሉ በእኛ ላይ፣ በእነዚያ ላይ ነገ መልቂያማ አላህ ስብሐነሁ ወተዓላ አይጠይቀንም። ለእኛ ነፃ ምርጫ ፍቃድ የሰጠን ነገራቶች አሉ፣ ስራዎቻችን ጽድቅ የሚሆኑ ኃጢአቶች። እነዚህንም በነቢያት በኩል አዘዘን። ይሄ ጽድቅ ነው ተከተሉ፣ ይሄ መጥፎ ነው ተጠንቀቁ። ጽድቁን የተከተለ ጀሃነም ይገባል፣ ኃጢአቱን የተከተለ ወደ ጀሃነም ማነው ይቅርታ፣ ጽድቁን የተከተለ ጀነት ይገባል፣ ኃጢአቱን የተከተለ ወደ ጀሃነም ይገባል የሚሉ ነቢያቶችን አስነሳለን። ስለዚህ እኛ የምንሰራቸው ጥሩና መጥፎ ስራዎች እነርሱ ከእኛ በሆኑ ነፃ ምርጫ ፍቃድ የምንሰራቸው ናቸው። የቀጣዩ ዓለም ዕጣ ፈንታችንም የሚወሰነው በእነዚህ እንጂ አምላክ አላህ ስብሐነሁ ወተዓላ ራሱ ቀድሞ በወሰናቸው ምሳሌ በሰጠው በእነዚህ አይደለም በፍጹም። እሺ፣ በእነዚህ ላይ ምንድን ነው የአላህ ድርሻ ከተባለ ቅድመ እውቀት አለው። አየህ አይደለ? እነዚህ ጽድቅና ኃጢአቶቻችን ላይ ቅድመ እውቀት አለው። የባሪያውን ሁሉ ወደፊት የሚሆነውን ያውቃል። ለምን? አምላክ ነው። አምላክ ወደፊቱን ይሄ ማወቁ የአምላክነቱ መገለጫ ነው። አምላክ ከመለኮታዊ ባህሪያቶቹ ምንድነው? እውቀት የሚል ነው። እውቀቱ የተገደበ ቢሆን የአምላክነት ባህሪ የለውም ነበር። አምላክ እውቀቱ የተገደበ አይደለም። የባሪያዎቹን ሁሉ 50 ዓመት ቢሰጠህ በ50 ዓመት ውስጥ ምን እንደምትሰራ ቀድሞ ሳይፈጥረህ በፊት ያውቃል። يعلم ما كان وما سيكون يعني وما يكون وما لم يكن لو كان كيف يكون። አላህ ስብሐነሁ ወተዓላ የሆኑ ነገራቶችን ያውቃል። ወደፊት የሚሆኑ ነገራቶችን ያውቃል። እየሆኑ ያሉ ነገራቶችን ያውቃል። ሊሆኑ የማይችሉ ነገራቶች እንዲሆኑ ቢፈቅድ በምን ሁኔታ እንደሚሆኑ ያውቃል። ይሄ ነው አላህ ስለዚህ ባህሪው ሲናገር ምን ይላል? يعلم ما بين أيديهم وما خلفهم ይላል። ስለ ባሮቼ የኋላቸውንም የፊታቸውንም ሁሉ አውቃለሁኝ አለ። ያ ሰላም፣ እውቀቱ የተገደበ አይደለም አምላካችን አላህ። የእኛስ የሰው ልጆች እውቀታችን የተገደበች ነች። አንድ ነገር ከመሆኗ በፊት ምን እንደሚሆን አናውቅም። ምናልባት የፈለገ ሰውየው እንደው በጣም አዋቂ ቢባል የፈለገ ቢሆን ግምት ሊኖረው ይችላል እንጂ በዚያ ነገር ላይ ቅድመ እውቀት ማን ምን እንደሚሆን ወደፊቱን አምላክ አላህ ሱብሓነሁ ወተዓላ ብቻ ነው። ይሄን ይመስላል። እሺ።
ጀዛኩሙላህ። ሰዓት ካለህ ለአንድ ጥያቄ ብደግም።
እሺ፣ አንድ ጊዜ ቅድሙን ላሳያችሁ ልጆች። ቅድምም ብያለሁኝ፣ ወደ መካ ሄዳችሁ ሐጅ አድርጉ ተብሎ መጽሐፍ ቅዱስ ላይ ሙሴና አሮን ታላላቅ ሁለት ነቢያቶች ታዘው እንደነበር ህዝቦቻቸውን መካ ሄደው ሐጅ እንዳስደረጉ ነገራችሁ ነበር። ጭራሽ መካንም ካዕባን ሁሉ አሳያችኋለሁ። በደንብ ተከታተሉ። እሺ፣ በደንብ ተከታተሉ። አሁን የት እንሄዳለን? መጀመሪያ አማርኛውን መጽሐፍ ቅዱስ እንመልከት። የኢትዮጵያ አማርኛ መጽሐፍ ቅዱስ ምን ብለው እንደተረጎሙላቸው ቀድመን እንመልከተው። ከዚያ በኋላ ብሉይ ኪዳን የተጻፈው በዕብራይስጥ ቋንቋ ነው። ያንኑ ምዕራፍና ቁጥር ወስደን ብሉይ ኪዳን ላይ እንሄዳለን ማለት ነው። እዚህ ጋር ኦሪት ዘጸአት ይታያቸዋል። ምዕራፍ 5 ቁጥር 1 ላይ ምን ይላል? ከዚህም በኋላ ሙሴና አሮን ይላል። ሙሴና አሮን ሁለት ታላላቅ ነቢያት ናቸው። እንግዲህ ከዚህም በኋላ ሙሴና አሮን መጥተው ፈርዖንን እንዲህ አሉት፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ። ማንና ማን ናቸው ነቢያቶቹ? ሙሴና አሮን። ገብታችኋል? ወደ ፈርዖን ጋር መጥተው ይላል። ፈርዖን የት ነው? ግብፅ ነው። ለምን ፈርዖንን ይሄን መጠየቅ አስፈልጋቸው እነዚህ አካሎች ህዝቦቹን እንዲለቅላቸው እስራኤላውያኖችን? ምክንያቱም እስራኤላውያን እዛኔ በግብፅ ላይ ነው የሚኖሩት በፈርዖን ግዛት ስር። ስለዚህ ፈርዖንን ንጉሱን እያስፈቀዱ ነው። የእስራኤል አምላክ እግዚአብሔር ምን ይላል? በምድረ በዳ በዓል ያደርግልኝ ዘንድ ህዝቤን ልቀቅ፣ ህዝበ እስራኤልን ማለት ነው። ለመሆኑ በዓል ያደርግልኝ ዘንድ በምድረ በዳ ነው የሚለው ወይንስ ደግሞ ወደ መካ ሂደው ሀጅ እንዲያደርጉ ህዝቤን ልቀቅ ነው ያለው? አሁን ይሄን ምዕራፍና ቁጥር ይዘን ሄደን ዕብራይስጡን እንመልከተው። ምን ይላል? በደንብ አድርጋችሁ ተመልከቱት። ኦሪት ዘጸአት ምዕራፍ 5 ቁጥር 1። አሁን ወደ ዕብራይስጡ ጋር እንሄድ። ይሄን ምዕራፍና ቁጥር ይዘን እንመልከት። እሺ፣ ያው Bible Hub Bible ላይ ገብተናል። እዚህ ጋር ምዕራፍና ቁጥሩ እናስቀምጥ። ኦሪት ዘጸአት፣ ኦሪት ዘጸአት ወደ አማርኛ እንቀይረዋለን። ምዕራፍ 5 ቁጥር 1። እሺ፣ አሁን ወደ አማርኛ እንቀይረው ኦሪት ዘጸአት እንደሆነ እንድታዩ። አይዋ፣ ዘጸአት 5:1 ይታያችኋል። ኦሪት ዘጸአት ምዕራፍ 5 ቁጥር 1። አሁን ቀጥታ Hebrew የሚለው ላይ ትገባላችሁ፣ ዕብራይስጥ ላይ ትገባላችሁ። ምክንያቱም ብሉይ ኪዳን የተጻፈው በዕብራይስጥ ነው። ስለዚህ የእናት ቋንቋ የመሰረት ቋንቋ ላይ ትሄዱና እንመልከተው። መልካም፣ ኦሪት ዘጸአት ምዕራፍ 5 ቁጥር 1 ላይ ሄደናል። እሺ፣ አይዋ፣ ዘጸአት 5:1። መልካም። እሺ፣ ወደ አማርኛ እንቀይረው። ወደ አማርኛ እንቀይረው። መልካም፣ ወደ አማርኛ ቀይሮልናል። ያውና ምን ይላል ጀማ? የሀጅ ጉዞ ለማድረግ ይታያቸዋል። ለምን ነበር ያ ጉዞ የጠየቁት ፈርዖን? የሀጅ ጉዞ ለማድረግ ይታያል። የሀጅ ጉዞ ለማድረግ፣ የሀጅ ጉዞ ለማድረግ። የት ነው ይሄ ሀጅ የሚደረገው ታዲያ? ይሄ ሀጅ የት ነው የሚደረገው? ኑ ወደ ታች እንውረድ። ራሱ ይንገረን፣ እኛ አይደለንም፣ ራሱ ይንገረን። ወረድ ብለን ያው እዚህ ጋር ይነግረናል ራሱ። ምን ይላል ይሄ ጀማ? ምን ይላል እዚህ ጋር? ይሄ ሀጅ ወዴት ነው የሚደረገው? ወደ መካ ሀጅ አድርግ። ይሄ ቁርአን ላይ አይደለም፣ ሐዲስ ላይ አይደለም። ያ ጀማ፣ እዛ መጽሐፍ ቅዱስ ላይ ወደ መካ ሀጅ አድርግ፣ ወደ መካ ሀጅ አድርግ። ስለዚህ ሙሴና አሮን እስራኤላውያኖችን ሄደው ግብፅ ላይ ለፈርዖን ምንድን ነው ያሉት? ህዝቤን ልቀቅ እያለ ነው አምላክ። ምን ለማድረግ? ወደ መካ ሂደው ሀጅ ለማድረግ፣ ወደ መካ ሂደው ሀጅ ለማድረግ። ያው ወደ መካ ሀጅ አድርግ ይላል። አሁን ምን ቀረ? ካዕባን ራሱን ላሳያችሁ። ካዕባን ራሱን እንመልከት። አንዴ እንመለስ ኢሳያስ ላይ። ስለዚህ ወደ መካ ሂደው ሀጅ አድርገዋል። ያው እነዚህ ጋር ቃል በቃል ሀጅ ለማድረግ፣ ሀጅ ለማድረግ እንዳለ በቃ ሀጅ ለማድረግ እያለ ተቀምጧል ማለት ነው። ወደ መካ ሀጅ አድርግ ተብሎ ነው የታዘዙት። ስለዚህ መቼ ነው ሀጅ የምታደርጉት ነው አሁን ቅዱሳኖች? አሁን ትንቢተ ኢሳያስ ላይ ደግሞ እንግባ። አንድ ነገር ላሳያችሁ። ኢሳያስ ላይ እንግባ። ያውና እሺ። ለማንኛውም ወደ መካ ሄደህ ሀጅ አድርግ። እሺ፣ ትንቢተ ኢሳያስ ምዕራፍ 27 ቁጥር 7 ላይ ገብተናል። አሁንም እዚህ ጋር Hebrew የሚለውን እንጫናለን። እሺ፣ ይሄ እዚህ ጋር ምን ይላል ጀማ? መካ ይላል። ይታያቸዋል። መካ። እስኪ ወደ አረበኛ እንቀይረው። እስኪ በአረበኛ መካ ብላችሁ ጻፉ ሁላቸው። መካ ይላል። ይታያቸዋል አይደለ? መካ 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 ይላል። ወደ አረበኛ እንቀይረው። እዚሁ ጋር እያለ የአረብ ክርስቲያኖች አሉ ወደ አረበኛ እንትን የሚሉ አይደለ? እስኪ ይህንን ወደ አረበኛ ብንቀይረው ምንድን ነው የሚለው? በአረበኛ መካ የሚለውን ጽሁፍ ተመልከቱ። ምን ይላል ጀማ? መካ መካ ያ። እሺ፣ ይህን ሁሉን ተወውና ያው እና original word ኡ አለ አይደለ? ይሄ original word እችን ዕብራይስጧን ቃል እንውሰዳት። Original word ኡን እንውሰደው። ይሄ ቃል ይታያቸዋል። ራሱ ነው ዕብራይስጡን ማለት ነው። ዕብራይስጡን ቃል ይሄን ነው ልውሰደው እና እስኪ እዚህ ጋር እናስቀምጠው ምን እንደሚሰጠን እናያለን። ይህን ቃል search እናድርገው። ያው እና ይሄ ቃል አለ እዚህ ጋር ይታያችኋል። ይሄን ቃል search ስታደርጉት ጊዜ ምን ይመጣል እዚህ ጋር? إنه مكة المكرمة። መካ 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 ያ ይታያቸዋል። ያን ስታስቀምጥ ያው እና እዚህ ጋር መካ ብሎ ስሙ ራሱ ያስቀምጣል። ያ ዕብራይስጡ ይህቺ ቃል ማለት ነው።
ይሄ ምንድን ነው? ይሄን ቤት ታውቁታላችሁ? شنو ها ما هذا البيت يا جماعة؟ ما هذا البيت؟ ያው እነዚህ ጋር እስኪ ወደ አረበኛ ወደ አማርኛ ስትቀይሩት ጊዜ ምን እንደሚመጣ እንመልከተው።
በአማርኛ ቀይረው እስቲ በአማርኛ።
እሺ፣ በአማርኛ ይሆናል። ወደ አማርኛ
የመጣ ከሆነ አይቼውም አላውቅም እንኳን ማንበብ።
አዎ፣ ወደ አማርኛ ስቀይረው ያው እና እዚህ ጋር ምን ይላል ታነቢዋለሽ? ያውና መካ ይላል፣ ይታይሻል። መካ፣ የተከበረው መካ ምዕራብ ቀጥተኛ ትርጉሙ ምን ይላል? እዚህ ተመሳሳይ አረቢያ ዋና ከተማ ያለ መካ የመሐመድ የትውልድ ቦታ በመሆኗ በእስልምና ቀዳሚ ከተማ ያደርጋታልና በእስልምና የመጀመሪያው መስጊድ የሆነው ታላቁ መስጊድ የሚገኝበት ሲሆን በውስጡም የጥቁር ድንጋይ ጨምሮ የካዕባ መኖሪያ ነው እያለ ይናገራል። ከዚያ በኋላ ምን ይላል? እዚህ ጋር በሳውዲ ውስጥ የሚገኝ ያለ እሱን ያስቀምጣል። መካ ብሎ ይህን ቦታ ያስቀምጣል። ያው እዚህ ጋር ያንን ዕብራይስጡን ስታስቀምጡ ጊዜ ይህን ያመጣል። ለማንኛውም ይህን ይመስላል። ያውና ይህን ቤት ማለት ነው። እንደ አጠቃላይ ወደ መካ ሄዳችሁ ሀጅ አድርጉ ብለው ሙሴና አሮን ታዘዋል። ሌላ ላሳይሽ፣ ሀጅን የሚያደርጉ ብፁዓን ናቸው የሚል ቃል ላሳይሽ። መጽሐፍ ቅዱስ ላይ ሀጅን የሚያደርጉ ብፁዓን ናቸው ይላል። እሺ፣ ለማንኛውም ጥያቄ ያለ ጠይቅ። ከጨረሳችሁ ወደ እንትን እንግባ። ደርሳችን የየቀኑ ፕሮግራም እንማር። ጥያቄ የላትም መሰለኝ እንትና። እሺ፣ የነቢያችን ሰለላሁ ዐለይሂ ወሰለም የህይወት ታሪክ እንቀጥል። እንቀጥል። بسم الله الرحمن الرحيم والصلاة والسلام على رسول الله أما بعد። بين المسلمين وبقية الأطراف በሙስሊሞችና በሌሎቹ መካከል፣ يعني أطراف የሚለው يعني ضد ከሙስሊሞች ተቃራኒ ያሉ አካሎች በእነርሱና በሙስሊሞች መካከል ስለሆነው ነገር ሊነግረን ነው። አሁን ደግሞ كان عهد الحديبية يعني ميثاقا ينص على وضع الحرب 10 سنين። የሁደይቢያ ስምምነት ለ10 ዓመት ያክል ጦርነትን ለማቆም በሚል ላይ የተመሰረተ የሆነ ቃል ኪዳን ነበረ። ማለት ለ10 ዓመት ያክል ላንዋጋ ተባብለው ሙስሊሞችና ከሃዲያኖች ውል የፈጸሙበት የውል አይነት ነበር። ሁደይቢያ የት ነው የሚገኘው? በመካና በመዲና መካከል የሚገኝ ቦታ ነው። ከሙስሊሞችም ከካህዲያኖችም ተሰባስበው እዚያ ቦታ ላይ ውል የፈጸሙበት ቦታ ነው። ገብቷቸዋል። ውል የፈጸሙበት ቦታ ነው። ለምን? ለ10 ዓመት ያክል ጦርነት ላንዋጋ ሰላም ልንሆን ተባብለው የተስማሙበት ነው። وبفضل هذا العهد በዚህም ቃል ኪዳን ትሩፋት أمن رسول الله صلى الله عليه وسلم من أكبر عدو له في جزيرة العرب። የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዚህም ቃል ኪዳን በመፈጸሙ ምክንያት፣ የእርቅና የሰላም ቃል ኪዳን ነው። የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአረብ ምድር ላይ በጣም ከባድ የሚባለውን ጠላት ሰላም ሆኑበት እያለ ይናገራል። ምክንያቱም ቁረይሻውያኖች እርሳቸውን ለመግደል በጣም ብዙ ጥረት አድርገዋል። የዛኔ ከቁረይሻውያኖች ጋር ስምምነት በመፍጠር ፈጠሩ በዚያ በሁደይቢያ ላይ። ስለዚህ በአረብ ምድር ላይ ለእርሳቸው ከባድ ጠላት ከሚባለው አካል ሰላምን አገኙ ማለት ነው። ማናቸው? ከቁረይሻውያኖች አካል። وهم قريش አለ ቀጥሎ፣ እንዳውም እነርሱም ቁረይሻውያኖች ናቸው። وتفرغ لتصفية الحساب مع أخبث عدو له مكرا وكيدا وغدرا وإغراء للأحزاب وهم اليهود። يا سلام። وكانوا متمركزين في خيبر وما وراءها في جهة الشمال። እንግዲህ አይሁዳውያኖች ቀደምት ነቢያትን እንዳሳደዱ አዛ እንዳደረጉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምንም ለመግደል ጥረው አልሆነላቸውም። ከዚያ በኋላ ይሄ ሳይሳካላቸው ሲቀር ለማስገደል የአረብ ሀገራቶችን ጠላት ሁሉ እየሄዱ እያነሳሱባቸው እርሳቸውን ለማስገደል ብዙ ሞክረዋል። ከእነርሱም እንዲሁ ጠሩ ነቢያችን ሰለላሁ ዐለይሂ ወሰለም ይሄ ሰላም ስምምነት መሰረት በማድረግ ከዚያ በኋላ ከእነርሱ ጋር ሂሳባቸውን አወራረዱ ይላል። وتفرغ لتصفية الحساب مع أخبث عدو له ለእርሳቸው በጣም መጥፎ ከሆኑ ጠላቶቻቸው ከእነርሱ ጋር ሂሳብ ለማወራረድ ነቢያችን ሰለላሁ ዐለይሂ ወሰለም free ሆኑ። ምክንያቱም ከእነዚያ ጋር እርቅን ፈጠሩ፣ ስምምነትን ፈጠሩ። ስለዚህ አይሁዲዎች መዲና ላይ ያሉት ጋር ሂሳብን አወራረዱ። غدرا وإغراء للأحزاب። አሕዛብ የተባሉት ቁረሻውያኖች ናቸው። ከሁሉም የአረብ ጎሳዎች የተሰበሰቡ ከሃዲያኖችን አሕዛብ ብሎ አላህ ጠራቸው። እነሱን እየሄዱ አይሁዲዎች ምን ያደርጉ ነበር? ኑ ሙሐመድን ተዋጉት፣ ከጎናቸው እንሆናለን፣ እንጋደለዋለን እያሉ ብዙ ሴራ ሲጠነስሱ የነበሩ፣ ነቢ صلى الله عليه وسلم ለማስገደል ሲጥሩ የነበሩ ናቸው። መዲና ላይ የነበሩ አይሁዶች ከእነርሱ ጋር ሂሳብን አወራረዱ ይላል። وهم اليهود እነሱም አይሁዶች ናቸው። وكانوا متمركزين في خيبر ما وراءها من جهة الشمال በመዲና ሰሜናዊ አቅጣጫ ቦታ ላይ በዚያ የመሸጉ አካሎች ነበሩ። ኸይበር በሚባል ቦታና በመዲና ምስራቃዊ ማን ነው ሰሜናዊ ቦታ ላይ እያለ ይናገራል። አይሁዶች ስደተኛ ሆነው ነው መዲና ላይ የገቡት የነበረው። የገቡበትም ዓላማ የመጨረሻው ዘመን ነቢይ ይላክልናል ብለው ሊጠብቁ ነበር። ነገር ግን ከእስማኤል ዘር እንደሆነ ባወቁ ጊዜ፣ ከእስሐቅ እንዳልሆነ ባወቁ ጊዜ እዚያ ቅናት ይዟቸው አንቀበልም ብለው ጭራሽ እንጋደለዋለን ሙሐመድን ብለው ያመፁ አካሎች ናቸው። وبينما هو يستعد للخروج إليهم حدثت حادثة أخرى خفيفة وهي غزوة الغابة። ነቢያችን صلى الله عليه وسلم ወደ አይሁዶች ለመውጣት ዝግጅት ላይ ያሉ እያለ ሌላ ክስተት ተከሰተች። እርሷም የጋባ ጦርነት የሚባለው ነው። غزوة الغابة የጋባ ጦርነት። ጋባ ማለት ቀጥታ ትርጉሙ ጫካ ማለት ነው እና የጫካዋ ጦርነት የሚለው ነው። وبيان ذلك أن رسول الله صلى الله عليه وسلم قد أرسل لقاحة يعني لقاحة لترعى في جهة الغابة بناحية أحد، وكان معها غلامه رباح والراعي وسلمة بن الأكوع، وكانت مع سلمة فرس لأبي طلحة، فأغار عبد الرحمن بن عيينة الفزاري على الإبل فقتل الراعي واستاق الإبل أجمع، فأعطى سلمة فرسه يعني رباحا ليسرع إلى المدينة ويخبر بالحادث. وقام هو على يعني أكمة فاستقبل المدينة وصاح بأعلى صوته يا صباحاه ثلاث مرات، ثم خرج في آثار القوم يرميهم بالنبل ويرتجز. فلم يزل يرميهم ويعقر بهم، وإذا رجع إليه منهم يعني فارس جلس في أصل شجرة ورماه، ودخلوا في مضيق جبل فعلاه، فأخذ يعني يردهم بالحجارة، فلم يزل كذلك حتى تركوا الإبل كلها، لكنه لم يزل يتبعهم ويرميهم حتى ألقوا 30 بردا و30 رمحا، وجلسوا في متضايق ثنية، فجلس ابن الأكوع على رأس قرن.
أيوة مرحبا. ولكن واحدة أختنا قالت الشيطان هذا هو من الملائكة، منهم واحد قالت ከነሱ አንድ ነው። بس ما نشتي نحرجها أختنا الذي هنا تجي عندك هنا أدمن حقك ما نشتي نحرجها بين الناس، وسكت أنا.
من هي؟
ما أقدر أحرجها بين الناس، شفتوا والله ها؟ قلنا سكت، بس قالت هي من الملائكة ከመላእክቶቹ ሸይጣኑ አንድ ነው አለች እና is wrong. بعدين قال الله قال سبحانه وتعالى وخلقنا الشيطان من نار السموم يقول مش
صح.
ها؟
نعم، صح كلامك. الله جل وعلا يقول الجان خلقناه من قبل من نار السموم، والشيطان كذلك قال خلقتني من نار وخلقته من طين.
أيوة. يا نعم، بس لو تفهمها أختنا هذيك، بس قالت ከመላኢካው አንድ ነው፣ ሸይጣኑ ራሱ ከመላእክቶች አንድ ነው። አንድ ቦታ ነው የነበሩት እንጂ ሊሆንም አይችልም። አንድ ቦታ ብቻ ነው የነበሩት እንጂ። አዎ نشتي نصححها بصححها أختنا، بس ما اشتي أحرجها زهرة يقولوا لها هذيك فهمها أدمي نقف okay بالله عليك. والله هناك يعني أنا ما قدرت، بس والله ما قدرت أبلع.
طيب.
إن شاء الله.
ممكن فهمت.
بس هذا هو بس.
جزاك الله
أيوة. بارك الله فيك أخي، ربنا يحفظك يا أخي.
وإياكم وإياكم. ممكن
ما تقدمه الله جزاك إن شاء الله يوم الآخرة إن شاء الله أخي حبيب. فهمها أختنا بالله عليك، لا تستعجلي، قل لها.
طيب، هي فاهمة ومدركة بأن الشيطان يعني ليس هو يعني من الملائكة، بس فهمتموها بالغلط. الزهراء ما تقول هكذا، الزهراء تقول أن الشيطان والجن خلق من النار، وأنه ليس من جنس الملائكة وإنما هو من جنس الجن. وأنا أعرف عقيدتها وهي ما تقول مثل ما قلت أنت. እሺ ጥያቄ አለ ጠይቅ።
ሁሱ እንዴት ነህ?
ሰላም ነው።
አሰላሙ አለይኩም ትላለህ።
وعليكم السلام ورحمة الله።
كيف حالك؟ تمام؟
الحمد لله።
አለን አለን። ዛሬ እስኪ አንድ ጥያቄ ልጠይቅህ።
እሺ።
ኧረ ልጨምረው፣ ሁለት ላድርግ።
አስታወስከው፣ ወላሂ ጠፍተሃል።
ጠፋሁ ጠፋሁ። ትንሽ የሌለ busy ሆኜ ነበር። ደህና ነህ?
ደህና አልሐምዱሊላህ። እሺ።
አለን አለን። ሁለት ጥያቄ ልጠይቅህ። የመጀመሪያው ከሌሎች ሱራዎች ያሲን የሚለይበት መንገድ ምንድን ነው? ለምሳሌ አንዳንድ ሰዎች ምናልባት በዘልማድም ሊሆን ይችላል፣ ከእውቀት ማነስም ሊሆን ይችላል፣ ወይንም ደግሞ ልክም ሆነው ልክም ላይሆኑ ሊሆኑ ይችላሉ። እነዚህ ነገሮች ቀጥታ ማለት አልፈልግም። አንድ ሰው ላይ ሲፎክር ያሲን አስቀራብሃለሁ ምናምን የሚል ነገር ሰማሁኝ እና እኔ ደግሞ like ገብቼ ሳነበው የሚናገረው ነገር መልካም ነው። መልካም ነው ማለት እውነት ለመናገር አንድ ሰው በሌላኛው መንገድ ከሄደ ፈጣሪ ደስ አይለውም። ያንን ነገር ነው እዛ ጋር ያነበብኩት። ከምን አንጻር ያ ሊባል ቻለ? ሁለተኛው ደግሞ
እሺ፣ የሰዎቹ የተሳሳተ አመለካከት ነው። እንደዛ የሚል የለም። በቁርአንም በሐዲስም ላይ አንድን ሰው ስታስፈራሩ ጊዜ ያሲንን አስቀራብሃለሁ በሉት የሚል የለም። ይሄ የተሳሳተ አመለካከት ነው። እንዳውም በዚሁ አንድ ገጠመኝ ላስታውሳችሁ። ገና ቲክቶክ እንደከፈትኩ አካባቢ ነው እና ጥያቄ መጥታ አንዷ ጠየቀች። የዛሬ 5 ዓመት ምናምን አካባቢ ነው፣ ቲክቶክ እንደጀመርኩ አካባቢ፣ 5 ዓመት ከዚያ በላይ የሆነ። ከዚያ አንድ ልጅ እንደማገባው ቃል ገብቼለት ነበር ኢትዮጵያ እያለሁኝ ወደ ውጭ ሳልመጣ በፊት አለች። እዚያ አሁንም ኢትዮጵያ ነው ያለው እና ይጠብቀኛል። አሁን ደግሞ ስነገር የዛኔ ከማውቅበት ማንነቱ ተቀይሮ አሁን ቃሚ አጫሽ በቃ ኢየሱስ እንትን ሆኗል። ይሄን ነገር ደርሻ አረጋገጥኩም። በዛ ሁኔታ ላይ ነው፣ ሊመለስም አልቻለም እና ቃል ገብቼለት ስለነበር በቃ በዚሁ ከቀጠል ስራ አልፈልግም ብዬዋለሁኝ። ስለዚህ ይሄን ስለው ጊዜ እሱ ደግሞ ቃልሽን ካፈረሽ ያሲንን ነው የማስቀረብሽ እና እዚህ ኢትዮጵያ እንድትመጪ የማስደርግሽ ምናምን አለኝ ምናምን ብላ ዛሬ ልጅቱ አይደለም ያሲንን ሙሉ ቁርአንን አስቀራ ደህናህን እንዳትተው በይው ብዬ ነገርኳት። አላህ ስብሐነ ወተዓላ ሰዎችን ይህን ቅሩባቸውና እንዲህ ያስመጧቸው ምናምን ብሎ የተናገረበት ቦታ የለም። ይሄ ዝም ብሎ ነው የተሳሳተ አመለካከት ነው። ያሲን እንደ ሌሎቹ ቁርአን ነው፣ የተለየ መዝያ ተብሎ የተገለጸለት ነገር የለም። እና በሱ ውስጥ እንዳልከው አላህ ስብሐነ ወተዓላ የነቢ ሰለላሁ ዐለይሂ ወሰለም ነቢይነት ያረጋገጠበት፣ በእርሳቸው ድንቅ ተአምር የሰራበት የመጀመሪያው ላይ ያሲን ብሎ ይጀምራል። ወልቁርአን አልሐኪም፣ ይህ ቁርአን የጥበብ ባለቤት እንደሆነ ቁርአን ራሱ ጥበበኛ የሆነው መጽሐፍ ቁርአን ብሎ ይጀምራል። ኢነከ ለሚነል ሙርሰሊን ይላል። አንተ ሙሐመድ ከመልእክተኞች መካከል ነህ እያለም ነቢይነታቸውን ያረጋግጣል። አላ ሲራጥ ሙስተቂም፣ በቀጥተኛው መንገድ ላይ ነህ ብሎ ያረጋግጥላቸዋል። ተንዚል አልዓዚዝ ራሒም፣ አሸናፊና ጥበበኛ ከሆነው ከአምላክህ ዘንድ የተወረደ ቃል ነው ይሄ ቁርአን ብሎ ስለ ቁርአን ከየት እንደመጣ ይናገራል። ሊቱንዚረ ቀውመን ማ ኡንዚረ አባኡሁም ፈሁም ጋፊሉን ይላል። አባቶቻቸው ያልተስጠነቀቁ የሆኑን ዝንጉ ሰዎችን ልታስጠነቅቅ ዘንድ ላኮህ እያለ ሰው ይገልጽላቸዋል። ገና የተነሱበት አካባቢ ነቢያትን ካገኙ በጣም ቆይተዋል። እስማኤልን ካገኙና አባቶቻቸው ተስጠንቅቀው የማያውቁ ሰዎችን ከእነርሱ ጀምረህ እንድታስጠነቅቅ ላኮህ ይላቸዋል። ለቀድ ሐቀ አልቀውሉ ዐላ አክሰሪሂም ፈሁም ላ ዩእሚኑን ኢና ጀዐልና ፊ አዕናቅihim አግላለን ፈሂየ ኢለል አዝቃኒ ፈሁም ሙቅመሑን እያለ ይናገራል። ወጀዐልና ሚን በይኒ አይዲህም ሰደን ወሚን ኸልፊህም ሰዳ ይላል። ይሄ ደግሞ ለነቢ ሰለላሁ ዐለይሂ ወሰለም የተደረገ ድንቅ ተአምር ነው። የመካ ከሃዲያኖች እርሳቸውን ለመግደል ባሴሩበት ጊዜ መካ ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስደት አድርገው ወደ መዲና ተብለው ይታዘዛሉ። ሰሃቦቻቸውን ቀድመው ላኳቸው፣ ሂዱ ወደ መዲና ስደት አድርጉ ተብለው አዘዟቸው ሄዱ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና አቡበክር ስዲቅ እኔ እናንተ ደግሞ ነገ እንሄዳለን ተባብለው ተቀጣጠሩ። መጀመሪያ ህዝባችንን ወደ መዲና እንላካሉ። ህዝቡን ከላኩ በኋላ ልክ ነገ እሳቸው ይሄዳሉ። እርሳቸው ነገ እንደሚሄዱ የመካ ሰዎች አረጋገጡ። ሙሐመድ ነገ ሊሄድ ነው፣ ምን እናድርግ ተባባሉ። ግማሾቹ እዚሁ እንሰረው በቃ አሉ። እንሰረውና እንዳይሄድ፣ ሌላም ሌላም አሉ። በቃ ሌሎቹ በምን ተስማሙ? በቃ እንግደለው በሚል ተስማሙ። ሳይሄድ በፊት እዚሁ እንግደለው፣ በቃ እዚሁ እንጨርሰው አሉ። ለዚህም ተስማሙ። ምን አደረጉ? የመካ ከሃዲያኖች እንዳለ ከየጎሳው አንዳንድ ጀግና የሆኑ ወጣቶች ይመረጡና ልክ ማለዳ ላይ በጠዋት ከመውጣቱ በፊት ሙሐመድ በሩ ላይ ይጠብቁትና ሁላቸውም ይግደሉት ተባለ። ከዚያ በኋላ በዚህ ወሰኑ። አምላክ አላህ ስብሐነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ነገራቸው። ህዝቦች አንተን ለመግደል እያሴሩ ነው። وإذ يمكر بك الذين كفروا ليقتلوك፣ እነዛ የካዱት ሰዎች አንተን ለመግደል ባሴሩብህ ጊዜ ሙሐመድ እያለ ተናገረ። ويمكرون ويمكر الله፣ እነርሱ ተንኮልና ሴራቸውን ይሰራሉ፣ እኔም ተንኮልና ሴራቸውን ላከሽፍባቸዋለሁኝ ብሎ ነገራቸው። والله خير الماكرين እያለ ተናገረ። አላህ እንዴት አደረገ ከተባለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ቀጥታ ዝም ብለህ ውጣ፣ በአይናቸው ላይ እኔ እጋርድባቸዋለሁኝ፣ እያዩህ እንዳላዩህ ይሆናሉ፣ በፊታቸውም ታልፋለህ አላቸው። ከዚያ ምን አለ ነቢያችን ሰለላሁ ዐለይሂ ወሰለም ይሄን አሁን የማነብላቸውን ያሲን ላይ መጀመሪያው ገጽ ላይ ያለ ነው። ይሄን እየቀሩ በፊታቸው አለፉ። እንዳለ ከሃዲያኖቹ ሰይፍ ይዘው በራቸው ላይ በማለዳ ሌሊት መጥተው እየጠበቋቸው ነው ሊገሏቸው ሲወጡ። وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون አለ። ከፊት ለፊታቸውም ከኋላቸውም ግርዶችን አደረግኩባቸው አለ አምላካችን አላህ። ሸፈንኳቸው አይናቸውም እነርሱ እያዩ እንዳላዩ ሆነዋልም እያለ ይናገራል። فهم لا يبصرون እነርሱ አያዩም አለ። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን የቁርአን አንቀጽ እየቀሩ በመካከላቸው ሰንጥቀዋቸው አለፉ። አይናቸው ታወረ። ወዲያው ነቢያችን ሰለላሁ ዐለይሂ ወሰለም አልፈው ከሄዱ በኋላ ልክ አላህ ስብሐነሁ ወተዓላ አይናቸውን መለሰላቸው ለእነዚህ ከሃዲያኖች። አይናቸው ተገለጠና ባነኑ። ልክ ቤት ሲገቡ ማንን? አልይ ብን አቢ ጣሊብን አገኙት። ሙሐመድ ጥሎን መጥቷል በቃ ብሎ ተናደዱ። ሂደው ለንጉሶቹ ነገሯቸው። አምልጦናል፣ ሸውዶን ሄዷል ከቤት። ይህ እንኳ ተአምር ይሆናቸው ነበር፣ በመካከላቸው ጥሏቸው እያለፈ። ይህ ድንቅ ተአምር የተገለጸበት ነው። ያሲን ልላችሁ ፈልጌ ነው። وجعلنا من بين أيديهم سدا ومن خلفهم سدا። ከዚያ በኋላ የመካ ከሃዲያኖች አሁንም ምን ሌላ ሀሳብ አመጡ። አሁንም ቶሎ መዲና ሳይሄድ ሙሐመድን ቶሎ ሄዶ የገደለና ያመጣ ሰው ሙቶም ሆነ ልክ እንዲሁም ደግሞ ከነ ህይወቱ የሚያመጣ ሰው በቃ 100 ግመል ይሸለማል ተባለ። 100 ግመል ይሸለማል ተባለ። የመካ ወጣቶች እንዳለ ፈረሳቸውን ይዘው ከሃዲያኖች ሁሉ ሰይፋቸውን ስለው ወደ መዲና ፍለጋ እርሳቸውን ሄዱ። ቸዋል። ይህን ሁሉ አደረጉ። ሂደው አሁንም አላህ ጠበቃቸው። ዋሻ ውስጥ እንደተቀመጡ ከሃዲያኖች መጥተው ደረሱባቸው። ከዋሻው በላይ ሆነው ኮቴያቸውን ይሰሙ ነበር አቡበክርና ዑመር፣ አቡበክርና ነቢ ሰለላሁ ዐለይሂ ወሰለም። አቡበክር በጣም ጨነቀው በዚህ ጊዜ፣ يا رسول الله لو أن أحدهم نظر تحت قدميه لأبصرنا አላቸው። አንቱ የአላህ መልእክተኛ ሆይ፣ እነሱ እኮ ደረሱብን፣ ከበላያቸው ናቸው፣ ኮቴያቸውን ይሰማሉ። ወደ ታች ወደ ከእግሩ በታች አንዱ ቢመለከት እኮ ያዩናል፣ አንቱ የአላህ መልእክተኛ ብሎ ፈራ። የፈራው ለማን ነው? አቡበክር ስዲቅ ለራሱ አይደለም። ያ ጀማዓ፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዳያገኟቸውና አንድ ነገር እንዳያደርጓቸው ለእርሳቸው ነው የፈራው። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ጊዜ አጽናኑት። ምን አሉት? يا أبا بكر አሉት፣ አንተ አቡበክር ሆይ ما ظنك باثنين الله ثالثهما፣ ስለ ሁለት አካሎች ምን ትለኛለህ? ምን ታስባለህ? ምን ትገምታለህ? ሶስተኛቸው አላህ ስለሆነላቸው። لا تحزن إن الله معنا አሉት። አትፍራ፣ አትዘን፣ አላህ ከኔና ከአንተ ጋር ነው፣ ከኔና ከአንተ ጋር ነው፣ ከእኛ ጋር ነው፣ አብሽር አሉት። አያቸው አይደለ? فأنزل الله سكينته ይላል አምላክ አላህ ስብሐነሁ ወተዓላ መረጋጋትንም በልባቸው ውስጥ አወረድኩላቸው፣ በቃ እንዲረጋጉ አደረግኳቸው አለ። ወዲያው እነዚህ ከሃዲያኖች ተመለሱ። ነቢ ሰለላሁ ዐለይሂ ወሰለም እና አቡበክር ወጥተው ጉዟቸውን ቀጠሉ ማለት ነው። እና ይህ ሁሉ የተገለጸበት ነው። ይሄ የሀሳባቸው ስህተት ነው። Just እሺ፣ ከላይ ጂ ነኝ የምትለው ልጅ ሰላም፣ እንዴት ነህ? ከላይ ያለው ልጅ ሰላም ጂ።
አመሰግናለሁ። እሱ
መርሐባ። እሺ ጂ።